አስራት ወልደየስ ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላጡ እነሱ። በለው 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 ረጅም ምንሽር ረጅም ምንሽር ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ
ጀግና እንዴት ይሞታል? ጀግናን በየተራ ቀምመሽ አምርተሽ ጠላት ሲርበደበድ በዝና በስምሽ ነጻነትን ሲያዜም ኮረብታው አፈርሽ ከነባሻ ሰፈር ጎቤን ደሞ ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ አገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው። ጎቤ እንዴት ይሞታል? የኖረ ለሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። አረ ዋዋ አልሞተም የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞታት በሉኝ የሞት ዜና አልስማ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ የአማራ ትንሳኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ ወልቃይትም ስትሄድ ከማይ በሕይወቴ ዳር ድንበር ሲቆረስ ከማይ በሕይወቴ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ ስለኛ ደከመ ስለኛ ተገፋ። ጎቤ ሞታት በሉኝ ደከመ አንቀላፋ። ጀግና ሞታት በሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞታት በሉኝ የሞተስ ገዳይ ነው። ጎቤ ሞታት በሉኝ የሞተስ ገዳይ ነው።
የአባጃሌው ጉብል የአባጃሌው የአባጃሌው ጉብል የአባጃሌው የአባጃሌው ጉብል የአባጃሌው የአባጃሌው ጉብል የአባጃሌው ዝና ከርቀት ሲጠራኝ ጧት ተነስቼ ጃንተከል ዋርካ ደረስኩኝ። ዝና ከርቀት ሲጠራኝ ጧት ተነስቼ ጃንተከል ዋርካ ደረስኩኝ። አካል ገላይ ዝና ከወገብ አካል ገላይ ዙሪያው ተጠምጥሞ አካል ገላይ የሚሰግር በቅሎ አካል ገላይ በር ተሸላልሞ አካል ገላይ አላስገባም ቢለኝ አካል ገላይ የበር ዘበኛ አካል ገላይ ነፍሴ ይወድቃል እንጂ አካል ገላይ ሳላይ አልተኛ። በዛ ጋራ በዳሽን ተራራ ቀላ ሳልፍ ሆኜ ካንተ ጋራ እንደ ዋልያ እንደ ብርቅዬው ውድ ሁነ ልቤን ደከመው። አሄ ባህር ዳር ባባይ ጣና ላይ ርቀት ሰማይ ሰማይ ጎንደር የሚርቃል እንዴ አዘዬ ከኔስ በሆዴ ያባጃሌው ጉብል ያባጃሌው ያባጃሌው ጉብል ያባጃሌው ያባጃሌው ጉብል ያባጃሌው ያባጃሌው ጉብል ያባጃሌው ዝና ከርቀት ሲጠራኝ ጧት ተነስቼ ጃንተከል ዋርካ ደረስኩኝ። ዝና ከርቀት ሲጠራኝ ጧት ተነስቼ ጃንተከል ዋርካ ደረስኩኝ። አካል ገላይ ሰሜን ጃና ሞራ አካል ገላይ የጀግኖቹ ጎራ አካል ገላይ ምናለ ዘንድሮ አካል ገላይ ፍቅራችን ሲደራ አካል ገላይ ወልቃይት ጠገዴ አካል ገላይ አለፋ ጣቁሳ አካል ገላይ መመለሻም የለው አካል ገላይ ቆርጦ ከተነሳ በዝና ላይ ዝና ተጨምሮ በአዲስ ዘመን በጋይንት ዞሮ ከየት መጣ እያለ ሀገሩ ቃል ታማኝ ለእምነት ማሳደሩ አሄ ባህር ዳር ባባይ ጣና ላይ ርቀት ሰማይ ሰማይ ጎንደር ይርቃል እንዴ አዘዬ ከኔስ በሆዴ አሄ መተማ ዳንሻ ሁመራ ተመላሽ ጀግኖች አውራ በጭልጋ ዳባት አድርገ በለበቻ ነው ደርበ።
ክቡራን አድማጮቻችን፣ መቃብሩን ፈንቅሎና ደረማምሶ የተነሳው አማራ ይላል ርዕሱ የቬሮኒካ መላኩ ጽሑፍ። ቬሮኒካ መላኩ በተከታታይ የአማራውን ጉዳይ ታሪኩን፣ ወጉን፣ ባህሉንና ማንነቱን ብሎም የሞራል ልዕልናውን ከተቀበረበት በማውጣት ፀሐይ እንዲሞቀው እያደረጉ ካሉት ጸሐፍት ውስጥ የምንመድባቸው ናቸው። ዛሬ ምን ይዘው መጡ በማለት ጽሑፋቸውን የሚጠባበቀው ወገንም ቀላል አይደለም። ስለሆነም ዛሬም እንደዚሁ አንዱን ጽሑፋቸውን ይዘን ቀርበናል። ተከታተሉት። እንዲህ ሲሉ ይጀምራሉ። የዚህ ርዕስ መነሻ ሐሳብ በመለስ ዜናዊና በአቦይ ስብሃት ነጋ በአንድ ወቅት የተነገረው አማራንና ኦርቶዶክስን አከርካሪውን ሰብረን ቀብረነዋል ከሚለው ፍሬ አልባ ንግግር መሰረት ያደረገ ነው። የሩሲያ ሕዝብና የአማራ ሕዝብ በብዙ ነገር ይመሳሰሉብኛል። የሁለቱን ሕዝቦች የባህልና የሃይማኖት አምሳያነታቸውን ትተን በስነ ልቡና ከፍተኛ መመሳሰል አላቸው። ይህን ነገር ሩሲያዊው ደራሲ አሌክሳንደር ቡላቶቪች From Entoto to River Baro በሚለው መጽሐፉ ውብ አድርጎ ገልጾታል። በታሪክ የተነሱ የዓለም ሀያላን ሀገሮች የወደቁት የሩሲያን አፍንጫ ሊያሸቱ ሲሞክሩ እንደነበር ታሪክ ይነግረናል። ከአውሮፓ እስከ ላቲን አሜሪካ፣ ከኤዥያ እስከ አፍሪካ ዓለምን ተቆጣጥሮ የነበረው ናፖሊዮን ቦናፓርት ሲያቀብጠው ወደ ሩሲያ ድንበር ማለፉን ተከትሎ በሩሲያ ጀግና ሕዝብና በሩሲያ ጀግና በረዶ ከተሸነፈ በኋላ የዓለም ሀያል መሆኑ አክትሞ ነበር። በሁለተኛው የዓለም ጦርነት አውሮፓን በደም እያጠበ የገሰገሰው አዶልፍ ሂትለር መቃብሩ ሳጥን ላይ የመጀመሪያው እና የመጨረሻውን ሚስማር የገጠገጠችበት የሩሲያው ቀይ ጦር ነበር። የአንድ ሕዝብ ብሔራዊ ሞራል በአንድ አጋጣሚ፣ በአንድ ሁኔታና በአንድ የታሪክ ወቅት ሊሰበር ይችላል። የሞራል መውደቅ ለልዩ ልዩ ሕዝቦች በልዩ ልዩ ሁኔታዎች ሊያጋጥም የሚችል ነው። ይህን ብሔራዊ የሞራል ውድቀት ተከትሎ አንዳንድ ሕዝቦች ዘጭ ብለው ሲወድቁና ሲንኮታኮቱ፣ ሌሎች በጣም ጥቂቶች ህዝቦች ደግሞ ሞራላቸው ንክች አይልም። እነዚህ ህዝቦች በከባድ ችግር ውስጥ ወድቀው ከፍተኛ ጫና ውስጥ ሆነውና ተስፋ በሚያስቆርጥ ሁኔታ ውስጥ ሆነው እንኳ ሞራላቸው አይወድቅም። በአስቸጋሪ ወቅት የዚህ አይነት የሞራል ልዕልና አላቸው ተብሎ እንደ ማስረጃ ሊቀርብ የሚችለው የአማራ ህዝብ ነው። ይህን ነገር እኔ ያልኩት ሳይሆን ምዕራባውያን ነጮች በደንብ ጽፈው ያስቀመጡት ሀቅ ስለሆነ ነው። እነዚህ የውጭ ፖሊሲ አውጪዎች የአማራ ህዝብ መንፈስ ወይም spirit በቀላሉ እንደማይወድቅ አስረግጠው ለመንግስታቸው ሲገልጹ ነበር። እስኪ ይህን የአማራ ህዝብ የሞራል ልዕልና ጉዳይ በማስረጃ ለመደገፍ ልሞክር። ሮዶልፎ ግራዚያኒ መቼም የማያውቀው ይኖራል ብዬ አልገምትም። ቀደም ብሎ የኢጣሊያ ቅኝ ግዛት የሊቢያ አስተዳዳሪ የነበረውና በኋላም በኢትዮጵያ የጣሊያን አስተዳደር የበላይ የነበረው ሮዶልፎ ግራዚያኒ ስለ አማራ ህዝብ ለበታች ሹሞቹ መመሪያ ሲሰጥ የሚከተለውን ተናገረ። አማሮች ለጊዜው የተሸነፉ ይመስላሉ፣ ነገር ግን በፍጹም አይሸነፉም። ጊዜ ጠብቀው ቀን ቆጥረው የተሸነፉ የመሰሉት አማሮች ሳይታሰብ ብቅ ይላሉ በማለት እንደተናገረ ፕሮፌሰር አልቤርቶ ስባኪ Ethiopia Under Mussolini and Fascist Experience በሚለው ርዕስ በጻፈው መጽሐፍ ላይ አስቀምጦታል። ሌላው አስረጂ የምዕራባውያን የኢትዮጵያ ፖሊሲ guideline እየተባለ የሚጠቀስለት የኦስትሪያው ናዚ ባሮን ሮመን ፕሮችስኪ የጻፈው Abyssinia the Powder Barrel የተባለ መጽሐፍ ነው። ይህ መጽሐፍ አውሮፓውያን ተረባርበው ጊዜ ሳያልፍባቸው አማራ የተባለውን ሕዝብ አንገቱን ካላስደፉ በቀር ይሄ አማራ የተባለ ሕዝብ አፍሪካን በቁጥጥር ስር አውሎ ለአውሮፓ ስጋት እንደሚሆን ይዘረዝራል። ገጽ 3 ላይ። አሁን አገራችን ወዳለችበት ተጨባጭ ሁኔታና የአማራ ሕዝብ የሞራል ልዕልና ጉዳይ እንመለስ። በ1983 የደርግ ውድቀትን ተከትሎ በሻዕቢያ አንቀልባ ታዝሎ በለስ ቀንቶት አገሪቱን የተቆጣጠረው ወያኔ የመጀመሪያ ጥቃቱን የጀመረው በአማራ ሕዝብ ላይ ነበር። ያ ሁሉ የምድር መከራ ሲደርስበት ዝም ያለው አማራ የተሸነፈ የመሰላቸው መለስ ዜናዊና ስብሃት ነጋ ፊሽካ በመንፋት አማራንና ኦርቶዶክስን ቀብረነዋል፣ ከእንግዲህ አይነሳም በማለት አዋጅ አስነገሩ። ይህን ተከትሎ እውነትም አማራ የተቀበረ መሰለ። ብዙ ሕዝቦችን ሸወደ። ትንቢት ይቀድም ለነገር ነውና አማራ በድንገት ሳይታሰብ መቃብሩን ፈነቃቅሎና ደረማምሶ ተነሳ። ሽንታም እያሉ ሲዘባበቱበት የነበረው ሕዝብ ረጋ ብሎ የራሳቸውን ሽንት ከሽንት ጨርቃቸው ላይ እየጨመቁ እንዲጠጡና ዳይፐር ሳይረሱ እንዲለብሱ አስገደዳቸው። አገሪቱ ተጠብቃ የቆየችው በሚስት በርስትና በሃይማኖት ቀልድ የለም ብሎ ሲያምን በኖረው የአማራ ሕዝብ ነው። የአማራ ነገስታቱ ችግር ሲገጥማቸው የመፈክር ጋጋታ፣ የመግለጫ ወረርሽኝ ወይንም ሲቻል አፍኖና አስፈራርቶ ሕዝብ ላይ ቀንበር ጭኖ ግንባር ወስዶ መማገድ፣ በዚህም እነርሱ ለሚበሉት እንጀራ የእንጨት ለቃሚዋ ልጅ ትሪ ወይም ሰሃን የሚሆንበት ስርዓት አልነበረም። የአማራ ነገስታት ማንኛውም ወረራ ሲያጋጥም ከቤተ መንግስት ታቦታቱ ከቤተ መቅደስ ወጥተው ከፊት ይመራሉ። እንደ ክርስቶስ መሆኑ ነው። ሕዝቡ ከኋላ ይከተላል። እነርሱ ሳያደርጉ ሌላው እንዲያደርግ ያዘዙበት ጊዜ የለም። አዋጃቸውም በጣም ቀላልና ግልጽ ነበር። ሚስትህን የሚደፍር፣ ርስትህን የሚቀማ፣ ሃይማኖትህን የሚለውጥ ባዕድ ወራሪ መጥቶብሃል። የቻልክ ተከተለኝ፣ ያልቻልክ በገንዘብህ ወይ በጸሎትህ እርዳኝ። ይህንን ሰምተህ ዝም ያልክ ብትኖር ግን ማርያምን ብያለሁ፣ ኋላ ትጣላኛለህ። 4 ነጥብ የሚል ነበር። ይህ የአንድን ጀግና ሕዝብ የሞራል ልዕልና የሚመለከት ምሳሌ ነው። ወያኔ የሚባል የትግሬ ፉኝት ወደ አማራ ሕዝብ ሲጠጋ የበግ ለምድ ለብሶ ጻድቅ መስሎ ነበር።
የአማራ ሕዝብም ቸር ሕዝብ ነውና እቅፍ ድግፍ አድርጎ አጉርሶ መላመድ ጀመረ። ነገር ግን ብዙም ሳይቆይ የመንፈስ ልዕልና፣ ጀግንነትና ነፍጠኝነት ማንነቱ በሆነው ሕዝብ ላይ መርዙን መትከል ጀመረ። የአማራ ሕዝብ ዘግይቶ መታለሉንም አወቀ። ዛሬ ግን በዚህ ሁሉ የመንፈስ አረማሞ ሲታዘብ የኖረው የአማራ ሕዝብ ከዓመታት በኋላ ተቀበረ ከተባለበት የአቦይ ስብሃት መቃብር ደርምሶ ተነሳ። ወደ ሀዲዱ በድል ለመመለስ የሚያስችለውን የብርሃን ፍኖት ፈልጎ ማግኘቱን ምልክት ማየት ተጀመረ። ትናንት ከማንም በፊት የሳባን መንግስት ያቆምን ባለታሪክ የአማራ ሕዝብ ዛሬም ተንኮታኩተን የማንወድቅ ሕዝቦች መሆናችንን አስመሰከርን ካሉ በኋላ ቬሮኒካ መላኩ በግርጌ ማስታወሻቸው ላይ የአሌክሳንደር ቡላቶቪችን አባባል እንደሚከተለው በእንግሊዝኛ አስቀምጠውታል። ቡላቶቪች From Entoto to River Baro በሚለው መጽሐፍ ስለ አማራ አጠቃላይ ባህሪ በገጽ 58 እንደሚከተለው ገልጾታል በማለት ቬሮኒካ የቡላቶቪችን አባባል እንዳለ በእንግሊዝኛ አስቀምጠውታል። If I allow myself a rather free comparison, this is how I would characterize the Amhara. He is talented and receptive, like a Frenchman. With his practicality, with the way he deals with those he has conquered and his governmental abilities, he is like an Englishman. His pride is like that of a Spaniard. By his love for his faith, his mildness of character and tolerance, he is like a Russian. By his commercial abilities, he is like a Jew. But in addition to all these characteristics, he is very brave, cunning and suspicious. እኔም ታዲያ የዚህ ፕሮግራም አቅራቢ የቬሮኒካ ጽሑፍ የላይኛውን እንግሊዝኛ አፍ ትርጉም እንደሚከተለው ተረጎምኩት። ለራሴ ነፃ የሆነ የማወዳደር ፈቃድ ከተሰጠኝ አማራን የምገልጸው እንደሚከተለው ይሆናል። እንደ ፈረንሳይ ሰው ችሎታማና ለአዳዲስ ሐሳቦችና አስተያየቶች ቅቡል ነው። ወሮ ከያዛቸው ጋር ያለው አሰራርና የአስተዳደር ችሎታው ተግባራዊነት እንደ እንግሊዝ ሰው ነው። ኩራቱ ደግሞ እንደ ስፔናዊ ነው። ለእምነቱ ባለው ፍቅር ሚዛናዊ ባህሪውና ታጋሽነቱ እንደ ሩሲያዊ ነው። በንግድ ችሎታው ደግሞ እንደ አይሁድ ነው። ይሁንና ከዚሁ ጋር የሚደመሩ ሌሎችም ባህሪያት አሉት። እጅግ ጀግናና ችሎታውንና እውቀቱን በመጠቀም ረገድ ጥንቁቅ እና ተጠራጣሪ ነው ይላል የቬሮኒካ መላኩ ጽሑፍ። ቬሮኒካ እንግዲህ እናመሰግናለን። የተወደዳችሁ አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ።
እኔም አይቼው መጣሁ ያንቺን አገር፣ የኔንም አገር መጥተሽ ጎንደር። እንግዳ ሰው ወዳድ ነው የኔም አገር፣ ንቴ ላሳየሽ መጥተሽ የኔን አገር። ነይማ ኧረ ነይ ጎንደር ላሳይሽ የኔንም አገር። ኧረ ነይ ኧረ ነይ ጎንደር ላሳይሽ የኔንም አገር። ነይ በይ ጎንደር አንቺ ከሸዋ ነሽ፣ ኧረ አገሬ ከምኒልክ ነይ በይ ጎንደር ከፋሲል ወገን ነኝ እኔ ስራ አገሬ የኔም አገር ጎንደር። በይ ነይ ጎንደር ከማይበገር ኧረ አገሬ ከጥቃት ሬት። በይ ነይ ጎንደር ደሞ ለጀግንነት እቴ ኧረ አገሬ ጎንደር ለኩራት። በይ ነይ ጎንደር 44ቱ ደብር አገሬ ከሚገኝበት። በይ ነይ ጎንደር ነገር ላሳይሽ ነራገሬ ስማዳጋኝ ጃሎ ነይ ነይ ጃሎ ነይ ነይ እኔ ልማገር። ነይ በይ ጎንደር ሱሪና ቀበቶ ግራግሬ አላየንም ይሉት በይነይ ጎንደር ጀግና አላርማጭ ሆይቴ ግራግሬ ጎበዛ አለጋይ በይነይ ጎንደር እኛ ምን አጣላን ግራግሬ በመሬት ጉዳይ በይነይማ ያንቺ ሀገሬ ያገረቴ ግራግሬ አንድ አይደለም ወይ? በይነይ ጎንደር ምን ነካቸው ዛሬ ግራግሬ ገርሞና ገብርዬ በይነይ ጎንደር ይቀዘቅዝ ጀመር ግራግሬ መቅደላ የቆይ ጃሎ ነይና ጃሎ ነይና።
አስራት ወልደየስ ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላጡ እነሱ። በለው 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 በለው። ረጅም ምንሽር፣ ረጅም ምንሽር፣ ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ መርቆ ሰጠኝ፣ መርቆ ሰጠኝ። እሷን ያለው እንደ እሷ አድርጎ በጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ ያለ፣ ጀግና እኔ ነኝ ያለ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ዛሬ መጋቢት 20 ቀን 2009 ዓመተ ምህረት ዕለተ ረቡዕ ነው። የዛሬው ፕሮግራማችን ቅደም ተከተል የሚከተለውን ይመስላል። በመጀመሪያ የዕለቱ አበይት ዜናዎች ይቀርባሉ። ከዚያም ሰማይ የተሰቀለው አንገብጋቢ የኑሮ ውድነቱና ሸፍጠኛ መንስኤው በሚል ርዕስ ሰዓሊ አምሳሉ ገብረ ኪዳን አንድ ጽሑፍ ይኖራቸዋል። እሱን እናቀርባለን። ኑሮን ውድነቱንና የሕዝቡን ጉስቁልና ይመለከታል። ታዳምጡት ዘንድ እጋብዛችኋለሁ። ከዚያም ሞረሽ ለምን የተሰኘው ሳምንታዊ ዝግጅታችን በባልደረቦቻችን በጸዳለ በላይና ተስፋዬ ተክለ ሃይማኖት ይቀርባል። አብራችሁን እንድትቆዩ ግብዣዬ ነው። አሁን ግን ወደ ዜናው ልለፍ። በቅድሚያም ርዕሶቹ። የዋልድባን ገዳም መፍረስ የተቃወሙት መነኩሴ በወያኔ ኃይሎች ታፍነው መወሰዳቸው ተነገረ። በዛው ከዋልድባ ገዳም ርስት ጉልት ላይ የተለቀመ የጥጥ ምርትም መቃጠሉ ተሰማ። ባለፈው እሁድ በባህር ዳር ከተማ ምሽት ላይ መንጃ ፈቃድ የሌለው አንድ የወያኔ ባለስልጣን መጠጥ ጠጥቶ በማሽከርከር የከተማውን ወጣት ገጭቶ መግደሉ ታወቀ። በኢትዮጵያ በህጋዊ መንገድ እንታገላለን ከሚሉት በአቶ የሺዋስ አሰፋ የሚመራው የሰማያዊ አመራር ባደረጉት የሰማያዊ ፓርቲ ጠቅላላ ጉባኤ ላይ በተናጠል የትም አንደርስም፣ ከሌሎች ጋር አብረን መስራት አለብን የሚል ውሳኔ በመወሰኑ ከመኢአድ ጋር አብሮ ለመስራት መንቀሳቀሱን ገለጸ። በወያኔ ትግሬዎችና በወኪሎቻቸው ይመራል የሚሉት ያገዛዙ ፓርቲና በሰላማዊ መንገድ በአገሪቱ ውስጥ ይታገላሉ በሚባሉት ፓርቲዎች መካከል ሊካሄድ የነበረው ድርድር ተቋረጠ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ከዚህ ቀጥሎ እንደሚከተለው አቀርባለሁ። የዋልድባን ገዳም መፍረስ የተቃወሙት መነኩሴ በወያኔ ዘረኛ ኃይሎች ታፍነው መወሰዳቸው ታውቋል። በዛው ከዋልድባ ገዳም ርስተ ጉልት ላይ የተለቀመ የጥጥ ምርትን መቃጠሉ ተሰምቷል። በልማት ሰበብ የዋልድባ ገዳም ንብረት በመውረስ የለበትም፣ ገዳሙም አደጋ ላይ ነው በሚል ሲቃወሙ የነበሩትና ድርጊቱን ለሕዝብ ያጋለጡት የዋልድባው መነኩሴ አባ ገብረ ኢየሱስ በትግሬ ዘረኛ ወያኔ ኃይሎች ታፍነው መወሰዳቸው ተነገረ። የዋልድባው መነኩሴ የትግሬዎቹን ስራ በማጋለጣቸው ለረጅም ዓመታት ከኖሩበት ገዳም እንዲወጡ ተደርጎ ከ5 ዓመታት በላይ መቆሚያና መቀመጫ አጥተው ከገዳም ገዳም እየዞሩ እንዲኖሩ ተገደው ነበር። አባ ገብረ ጊዮርጊስ በወያኔዎቹ ታፍነው ይወሰዱ እንጂ አሁን ያሉበት ቦታ ለማወቅ የተደረገው ጥረት እንዳልተሳካም ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት አስታውቋል። መነኩሴው አባ ገብረ ጊዮርጊስ ለምዕተ ዓመታት የቤተ ክርስቲያኑ ርስት የሆነውን የመነኮሳት መኖሪያ በማፍረስ ወያኔዎች ለስኳር ፋብሪካ እርሻ እናለማዋለን ያሉትን በመቃወማቸው እንግልት ሲደርስባቸው ቆይቷል። እንደሚታወቀው ይህ የልማት ፕሮጀክት ለወያኔዎቹ ኤፈርት የትግራይ የሀብት ምንጭ ሊሆን ታቅዶ የነበረ በመሆኑ የትግሬዎቹን አገዛዝ አስቆጥቷል። ለመነኩሴው ግን ሃይማኖታዊ ግዴታቸውን ከመወጣት ውጪ የፈጸሙት ወንጀል ስለሌለ አገዛዙ በአስቸኳይ እንዲለቃቸው ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት ባወጣው መግለጫ ጥሪ አቅርቧል። መግለጫው መነኩሴው ታፍነው የተወሰዱት በወያኔ ታጣቂዎች በመሆኑ በአካላቸውም ሆነ በሕይወታቸው ላይ ለሚደርሰው ጉዳት ተጠያቂው አገዛዙ እንደሚሆንም አመልክቷል። የዋልድባ ጥንታዊ ገዳም ያገባኛል የሚል ማንኛውም ክርስቲያን ሁሉ አባ ገብረ ጊዮርጊስ እንዲለቀቁ ለምዕመናንና ለተከታዩ እንዲሁም ለሌሎች ጉዳዩ ለሚመለከታቸው ማለትም ዓለም አቀፍ ድርጅቶችና የሃይማኖት ተቋማት በማሳወቅ ጥረት እንዲያደርጉ ጥሪ ተላልፏል። የአማራ ማንነት ተጋድሎ ከጀመረ ወዲህ ዜጎችን ለማፈን በአገዛዙ የተቋቋመው ኮማንድ ፖስት አፋኝ ቡድን መነኩሴውን ሳያፍናቸው እንዳልቀረ ብዙዎች ይገምታሉ። እነዚህ በአሁኑ ሰዓት በኢትዮጵያ ስልጣነ መንበር ላይ ተፈናጠው ያሉ ሰዎች የኦርቶዶክስ ሃይማኖትን አከርካሪ ሰብረናል በማለት ደረታቸውን የሚነፉ ግብዞች ስለሆኑ ሞራል፣ ስነ ምግባርና ሃይማኖት የሚባሉትን የሃይማኖተኛ ሰዎች ምግባር እንደ ተረት ተረት የሚያዩ ሰዎች መሆናቸው ይታወቃል። ይህ ሃይማኖትን የመዳፈር ተግባራቸው በክርስትና ሃይማኖት ላይ ብቻ ሳይሆን በእስልምናውም እምነት ላይ ግልጽ ዘመቻ ከጀመሩ ዓመታት መቆጠራቸው ይታወሳል። ይህ በዚህ እንዳለ በወልቃይት ስኳር ፋብሪካ እገነባለሁ በማለት የአካባቢውን ገበሬዎችና የዋልድባ ገዳምን ርስት የወረሰው የዘረኞቹ አገዛዝ ያቀደውን ፋብሪካ መገንባት ባለመቻሉ ከዋልድባ ገዳም በወረሰው መሬት ላይ የጥጥ ምርት እየመረተበት እንደነበር የሚታወቅ ነው። ከአካባቢው ሰዎች የደረሰን መረጃ እንደሚያመለክተው ይህ ተለቅሞ በአንድ ቦታ ተከማችቶ ሊጫን የተዘጋጀ የጥጥ ምርት ባለፈው ሳምንት መባቻ ላይ ሙሉ በሙሉ በእሳት ወድሟል ተብሏል። ከአካባቢው የደረሱ መረጃዎች እንደሚያመለክቱት የአካባቢው ሰዎች የገዳሙ ንብረት ለገዳሙ መነኮሳት እስኪመለስ ድረስ ተመሳሳይ እርምጃዎች በወያኔ ትግሬኞች ንብረት ላይ ሊወስዱ እንደሚችሉ አስጠንቅቀዋል። ባለፈው እሁድ በባህር ዳር ከተማ ምሽት ላይ መንጃ ፈቃድ የሌለው አንድ የወያኔ ባለስልጣን መጠጥ ጠጥቶ በማሽከርከር ጋሻው የተባለ የከተማዋን ወጣት ገጭቶ መግደሉ ታውቋል። ከስፍራው የደረሰን ዜና እንደሚያመለክተው የአማራ ብሔራዊ ክልላዊ መንግስት የሚባለው አመራር አካዳሚ ዋና ዳይሬክተር ነው የተባለው አገኘሁ ተሻገር ገሰሰ ከመጠን በላይ ጠጥቶ የመንግስት መኪና እያሽከረከረ ሲሄድ ነው ከባህር ዳር ሆምላንድ ሆቴል ፊት ለፊት ካለው ወይን ጤና ቢሮ በር ላይ ተነስቶ ወደ ኤርፖርት በሚወስደው ዚብራ መንገድ ላይ ሲሻገር የነበረውን ጋሻው የተባለውን ወጣት ገጭቶ የገደለው። ከሕግ በላይ በሆነውና ጠጥቶ መኪና ያሽከረክር በነበረው ባለስልጣን የተገጨው ወጣት ወደ ፈለገ ሕይወት ሆስፒታል እንዲወሰድ ቢደረግም ክፉኛ ተጎድቶ ስለነበር ሕይወቱን ማዳን አልተቻለም ተብሏል። አደጋውን ያደረሰው ባለስልጣን ወዲያው በፖሊስ ቁጥጥር ስር ቢውልም ታስሮ ይደር ወይም ይለቀቅ የታወቀ መረጃ ማግኘት አልተቻለም። ትላንት ማለዳ ላይ ግን አደጋው በደረሰበት ቦታ የክልሉ የወጣቶች ባህልና ስፖርት ቢሮ ኃላፊን ጨምሮ በርካታ የወያኔ ደህንነቶች መገኘታቸው ብዙዎቹን ያስገረመ ሲሆን ደህንነቶች የተባሉት ሰዎች ሕዝብ እያየ አደጋ ካደረሰው የመንግስት መኪና ውስጥ የነበሩ ታርጋዎችን አውጥተው መውሰዳቸውን በስፍራው የነበሩና የዓይን እማኞች የሆኑ ሰዎች ገልጸዋል። የወያኔዎቹ ባለስልጣን ወጣት ጋሻውን እግረኛ መሻገሪያ ዝብራ ላይ ከገጨ በኋላ እርዳታ ሳያደርግለት አደባባይ ጨለማውን ተገን በማድረግ ሊያመልጥ ሲሞክር ከግንብ ጋር ተላትሞ መቆሙን የጠቀሱት ዓይን እማኞች ማለዳ ላይ በነበረው የትራፊክ አለካክ ላይ ወጣት ጋሻው የተገጨበትን ቦታ ወደ 50 ሜትር ርቀት ራቅ አድርገው መለካታቸው አግባብ እንዳልሆነ ተናግረዋል።
ከሕግ በላይ ራሳቸውን አድርገው የሚቆጥሩት የወያኔ ትግሬዎች ባለስልጣናት እስኪሰክሩ ጠጥተው በዚያ ላይ መንጃ ፈቃድ ሳይኖራቸው በማሽከርከር ልጃችንን መግደላቸው ድርብ ድርብርብ ወንጀል በሆነበት ሁኔታ አሁን ደግሞ የአደጋውን አለካክ በማሳሳት ፍትህን ለማዛባት እያደረጉ ያለው ልብን የሚያደማ ነው ያሉት የሟች ቤተሰቦች ሌላ የምንተማመንበት አቅም ስለሌለን ፍርዱን ለእግዚአብሔርና ለኢትዮጵያ ሕዝብ እንተዋወልን ማለታቸውን በለቅሶ ገልጸዋል ሲል ዜናውን ያደረሱን ሰዎች ተናግረዋል። በኢትዮጵያ በህጋዊ መንገድ እንታገላለን ከሚሉት በአቶ የሺዋስ አሰፋ የሚመራው የሰማያዊ ፓርቲ ባደረጉት የሰማያዊ ፓርቲ ጠቅላላ ጉባኤ ላይ በተናጠል የትም አንደርስም፣ ከሌሎች ጋር አብረን መስራት አለብን የሚል ውሳኔ በመውሰድ ከመኢአድ ጋር አብሮ ለመስራት መንቀሳቀሳቸውን ገልጸዋል። ሰማያዊና መኢአድ ተመሳሳይ ፕሮግራሞች ያሏቸው፣ በአዲስ አበባ የተለያዩ ጽህፈት ቤቶች ኖሯቸው በተናጠል ሲንቀሳቀሱ የነበሩ ድርጅቶች ናቸው የሚሉት በአቶ የሺዋስ አሰፋ የሚመራው የሰማያዊ ፓርቲ አመራር ከመኢአድ ጋር አብሮ ለመስራት እየተንቀሳቀሰ መሆኑን በይፋ አሳውቋል። ሁለቱ ድርጅቶችን ለማዋሃድ በሁለቱም ድርጅቶች ኮሚቴዎች የተቋቋሙ ሲሆን ድርጅቶቹ የተለያዩ እንቅስቃሴዎችን በጋራ ለማድረግ ፕሮጀክት ነድፎም እየሰሩ ናቸው ተብሏል። በጽህፈት ቤት ደረጃ የመኢአድ ጽህፈት ቤት ከሰማያዊ ጽህፈት ቤት ተለቅ ስለሚል በተናጠል በአንድ ከተማ ለሁለት ጽህፈት ቤት ወጪ ከማውጣት አንድ ጽህፈት ቤት ለመጠቀም እያሰቡ እንደሆነም ለመረዳት ተችሏል። የሰማያዊ ፓርቲ አመራሮች የአዲስ አበባ ጽህፈት ቤታቸውን ለቀው ለጊዜው አነስ ያለ ጽህፈት ቤት የተከራዩ ሲሆን በቅርቡም ወደ መኢአድ ጽህፈት ቤት ይሸጋገራሉ ተብሎም ይጠበቃል። መኢአድ እና ሰማያዊ እንዲሁም የቀድሞ አንድነቶች አንድ ነን፣ ሶስት ጽህፈት ቤቶች በአንድ ከተማ ውስጥ ሊኖሩ አይገባም ነበር ያሉት አንድ ከፍተኛ የሰማያዊ አመራር አባል ለብዙ ጽህፈት ቤቶች የምናወጣውን ወጪ ጽህፈት ቤቶች በሌሉባቸው ሌሎች ከተሞች ጽህፈት ቤት እንከፍትበታለን ሲሉም ድርጅቶቹ ያላቸውን resource ና አቅም ተገቢ በሆነ መንገድ እንደሚጠቀሙበት ገልጸዋል ይላል የደረሰን ዜና። የሰማያዊ ፓርቲና መኢአድ የተለያዩ ዝግጅቶችን በመኢአድ ጽህፈት ቤት ያደረጉ ሲሆን የሰማያዊ ፓርቲ ያደረገውም ጠቅላላ ጉባኤ የተደረገው በመኢአድ ጽህፈት ቤት እንደነበር የደረሰን ዜና አመልክቷል። በወያኔ ትግሬዎችና በወኪሎቻቸው ይመራል የሚሉት ያገዛዙ ፓርቲና በሰላማዊ መንገድ በአገሪቱ ውስጥ ይታገላሉ በሚባሉት ፓርቲዎች መካከል ሊካሄድ የነበረው ድርድር ተቋረጠ። ካለፉት 2 ዓመታት ወዲህ በኢትዮጵያ የተፈጠረውን የህዝብ አመጽ ለማስታገስ በማሰብና ምዕራባውያን ደጓሚ መንግስታት የውስጥ ግፊት የተነሳ በፓርቲዎች መካከል ሊካሄድ የተያዘው የድርድር እቅድ በአገዛዙ ግትር አቋም ምክንያት ሊቋረጥ መቻሉ ታውቋል። የትግራይ ዘረኞች አገዛዝ ድርድሩን ሲያዘጋጅ ሶስት አካላት በዋነኛነት ሊሳተፉበት የተዘጋጀ ነበር። በወያኔ ተጠፍጥፈው የተሰሩ ተቃዋሚዎች ተብዬዎች ሳይሆኑ ሀቀኛ ተቃዋሚዎች ድርጅቶችን፣ የተቃዋሚነት ጭንብል የለበሱ የሐሰት ተቃዋሚዎች ማለት በፓርቲዎች ምክር ቤት ታቅፈው የነበሩና አዲስ ምልመላን የጨመረና የትግሬዎቹ ዘረኛ አገዛዝ ራሱ ያቋቋማቸውና በአሁኑ ጊዜ ግን ወደ ጎራው ያስገባቸው ድርጅቶችን ይዞ ድርድሩ ወደ ራሱ ጥቅም ሊያውለው አስቦ ነበር ይላል የደረሰን ዜና። በአገዛዙ ያልተፈጠሩት ድርጅቶች የአገዛዙን የተለመደ ሴራ ለማክሸፍ የሚጠቅሙ የቅድመ ድርድር ነጥቦች በማቅረብ የውሸት ድርድሩ እንዲጋለጥ አድርገዋል ይላል ዜናው። እነሱም ለድርድር ያቀረቧቸው ሀሳቦች የሚከተሉት ናቸው ተብለዋል። 1. ድርድሩ በየትኛውም ፖለቲካዊ ድርጅት አባል ያልሆኑ ገለልተኛ ሰዎች እንዲመራ። 2. በሁሉም ሀገሮች እንደሚደረገው ድርድሩ በገዢው ፓርቲና ዋና ሀቀኛ ተቃዋሚዎች ድርጅቶች ብቻ እንዲደረግ። 3. በአስቸኳይ ጊዜ አዋጅ ላይ ሆነን መደራደር ስለማይቻል ሌላው ይቅርና በድርድሩ ዙሪያ ተቃዋሚዎች ከአባሎቻቸው ጋር እንኳ ተሰብስበው መወያየት በማይችሉበት ሁኔታ ላይ ስለምንገኝ አስቸኳይ ጊዜ አዋጁ እንዲነሳ። 4. ድርድሩ ከመጀመሪያ እስከ መጨረሻ ለሚዲያና ለሕዝብ ክፍት ሆኖ እንዲቆይ። 5. የአገር ውስጥ ታዋቂ ሰዎች፣ ምሁራን፣ የተለያዩ የሚመለከታቸው አካላትን ጨምሮ ለውጭ ኤምባሲዎችና ለውጭ ሚዲያዎችም ክፍት እንዲሆን። 6. ድርድሩ ከመደረጉ በፊት አገዛዙ ሁሉንም የህሊናና የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈታ የሚሉ ሀሳቦች ድርድር ከመደረጉ በፊት አገዛዙ ተቀብሎ ተግባራዊ እንዲያደርግ የሚል ሀሳብ ቀርቧል። ይሁን እንጂ አገዛዙ ቀድሞውኑ እደራደራለሁ ብሎ ያወጀው ከኢትዮጵያ ሕዝብ ያጋጠመው ከፍተኛ ህዝባዊ ተቃውሞ በኃይል ለመጨፍለቅ የሚጠቅመው ጊዜ ለመግዛት እንጂ በድርድሩ ለውጥ ይመጣል የሚል ቀና ሀሳብ ስላልነበረው አይደለም ይላል የደረሰን ዜና። ተቃዋሚዎች የአገዛዙ አጃቢዎችና አጨብጫቢ ድርጅቶች መሆን አይፈልጉም፣ አጃቢ ሊሆኑም አይችሉም። ለዚህም ነው ከውሸት ድርድሩ ራሳችንን ያገለልነው ይላሉ ሲል የደረሰን ዜና አመልክቷል። የሚሉት ነበሩ የዛሬ ዜናዎቻችን። የተከበራችሁ አድማጮቻችን፣ አሁን ዜናዎቹን ስራት ወደ ስቱዲዮ ከገባሁ በኋላ የደረሱን ሰበር ዜናዎች አሉ። አዲስ አበባ ልዩ ስሙ ጃክሮስ በሚባል አካባቢ በሚገኘው እጅግ ግዙፍ በሆነው የወያኔ ኤፈርት ሁሉን አቀፍ አስመጭና መላኪያ መጋዘን እና ፋብሪካ ክፍል በአሁኑ ሰዓት በእሳት እየነደደ ሲሆን በትንሹ እስከ 40 ሚሊዮን ብር የሚገመት ንብረት ሊወድም ይችላል ተብሎ ተገምቷል። በባህር ዳር አመልድ የተሰኘው የወያኔ ብአዴን ተቋም መሆኑ ነው እየተቃጠለ ነው የሚል መረጃ ነው አሁን የደረሰን። መጋቢት 19 2009 ዓ.ም ባህር ዳር ከተማ የተኩስ ርምታና የአምቡላንስ ጋጋታ እየተሰማባት ነበር። ችግሩ ደግሞ እያስተናገደ ያለው ቦታ፣ ይቅርታ፣ ይህን አረፍተ ነገር ደግሞ አለሁ። ችግሩን ደግሞ እያስተናገደ ያለው ቦታ ወይም ቀበሌ 13 የወያኔ ደህንነት ቢሮ ባህር ዳር ሰሜን ምዕራብ region ቅርንጫፍ ጽሕፈት ቤት መሆኑን ምንጮቻችን አረጋግጠዋል። በባህር ዳር በአሁኑ ሰዓት የኢንተርኔት አገልግሎት ሙሉ በሙሉ ተቋርጧል። የአደጋውን አይነትና መጠን በማጣራት በቀጣዩ ዝግጅታችን የተሻለ ዜና ይዘን ለመቅረብ እንሞክራለን። የደረሰን ሰበር ዜና ይህ ነው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ሰማይ የተሰቀለው አንገብጋቢ የኑሮ ውድነቱና ሸፍጠኛ መንስኤው ይላሉ ሰዓሊ አምሳሉ ገብረ ኪዳን አርጋው። ሕይወት ኑሮ ጣራ ነካ። ድሃውና ሀብታሙ ልዩነቱ ምን ያህል ነው? ድሃው እንዴት እየኖረ ነው? ጊዜው የፈቀደለትና መካከለኛ ኑሮ ይኖራል የሚባለውስ እንዴት እያሰበ ነው የሚለው ጥያቄ አጭሮብኛል ይህ ጽሑፍ። እናንተስ እንዴት ታዩታላችሁ? አድምጡና ፍርዳችሁን ስጡ። እንዲህ ይጀምራል የሰዓሊ አምሳሉ ገብረ ኪዳን ጽሑፍ። ባለፈው ሳምንት አንድ የመጽሐፍ ገጽ የፌስቡኬ ጓደኛዬ ይህንን ጽሑፍ ለመጻፍ ምክንያት የሆነኝን ነገር ተናገረ። የደርግ ዘመንን 100 ብር ለጥፎ ይህንን አለ። በ1983 ዓመተ ምህረት ከወረራው በፊት ይሄ ብር አንድ ኩንታል ጤፍ በ40 ብር፣ አንድ ፍየል ቆዳ ምላሽ በ15 ብር፣ ሩብ ኩንታል አተር በ10 ብር፣ አምስት ድርብ ኮከብ ዶሮ በ12 ብር ከ50፣ 100 እንቁላል በ10 ብር፣ 1 ኪሎ በርበሬ በ2 ብር፣ 3 ሊትር ዘይት በ10 ብር ከ50 ሳንቲም ይገዛ ነበር። አሁን የኔዋ እድሜም እድሜ ሆና የድሮውን ልናፍቅ የነበረው ነው ያለው። እውነቱን አይደለም? እኛ የደርግ ዘመን ሰዎችም እንደ ጃንሆይ ዘመን ሰዎች እንዲህ ነበር ብለን ተረት ተረት የሚመስል ነገር ለማውራት በቃን እኮ። አይገርምም? ምን ነው እንዲያው ኑሮ እንዲህ ባልተንጨረጨረና እንዲህ ነበር እኮ እያልን ተረት የሚመስል ነገር ማውራት በቀረብን ነበር። እኔ ግን እንዲያው ሲመስለኝ ወያኔ ብርን ሲቀይረው 100 ብር ላይ የነበረውን የአርበኛ ስዕል አስወግዶ አዲሱን ብር በማምጣቱ ይመስለኛል ብር እንደዚህ ጠባቂና ዋጋ አጥቶ አልያዝ ብሎ እየበረረ ባክኖ የቀረው። እስኪ ተያይዞ የቀረበውን ነባሩን 100 ብር አስቡት። አርበኛው ሰጥቶት የነበረውን ግርማ ሞገስ አያችሁት? ለመሆኑ ግን ወያኔ የአርበኛውን ስዕል ከ100 ብር ላይ ለምንድን ነው ያስወገደው? ያው ግልጽ ነው። ለአርበኞቻችን ተጋድሎ መስዋዕትና ተግባራት ዋናው ክብር የማይሰጥ የባንዳ አገዛዝ መሆኑን ለማሳየት ነው፣ ሌላ አይደለም። የሚገርመው እንደ ሌላው የውንብድናና የክህደት ተግባር ሁሌ ይህንንም ሲያደርግ ለሕዝብ አለማሳወቁ ወይም አለማስመሰኑ ነው። ብዙዎቻችን እንኳን በ1983 ዓ.ም የነበረውን የሸቀጦች ዋጋ ልናስታውስ ይቅርና የሸቀጥ ዋጋ እንዲህ እንደ ዛሬው ሰማይ ሰማያት ሳይወጣ ከ5ና 10 ዓመታት በፊት የነበረውን እንኳ ምን በምን ያህል ይገዛ ወይም ይሸመት እንደነበር እናስታውሰው። የዚህ ምክንያቱ የምጣኔ ሀብት ወይም ኢኮኖሚክስ ባለሙያዎቹ የዋጋ ግሽበትን አስልተው የሚነግሩን ካለፈው ዓመት በመነሳት ግሽበቱ 7% 8% ነው ያደገው ይሉናል እንጂ ወያኔ ስልጣን ሲይዝ የነበረውን የሸቀጦች ዋጋ መነሻ በማድረግ ባለመሆኑ በደፈናው ኑሮ ተወደደ እንድንል እንጂ የየሸቀጡ ዋጋ ከምን ተነስቶ ምን ያህል ደረጃ እንደነበር ልብ እንዳንለው እንዳናውቀው አድርጎናል።
በሌላ አማርኛ የባለሙያዎቹ ዋጋ ግሽበት ስሌት ህዝቡ ወያኔን ከደርግ ጋር አነጻጽሮ ኑሮ በየትኛው ዘመን የተሻለ እንደነበርና አሁን የኑሮ ውድነት ምን ያህል እንደተወነጨፈበት እንዳያስተውለው እንዳይረዳው በማድረግ ወያኔን አግዟል። ይህ ደግሞ ከዚህ ስሌታቸው በተጨማሪ በ1982 ዓመተ ምህረትን መነሻ በማድረግ የሚነግሩን ቢሆን መልካም በነበረ። ወያኔ በሚቆጣጠረው የብዙሃን መገናኛ ማለት አይደለም፣ እዚያማ የሚታሰብ አይደለም፣ ከወያኔ ይዞታ ውጪ ባለ የብዙሃን መገናኛዎች አልኩ እንጂ። ከላይ በ100 ብር የተሸመቱትን ምርቶች ዛሬ ላይ እንሸምት ብንል በትንሹ 6500 ብር ያስፈልገናል። ይህም ማለት በግርድፉ ስናየው ጥቅል ዋጋቸው 65 ጊዜ እጥፍ አሻቅቧል ማለት ነው። በአንጻሩ ለሰራተኛው የሚከፈለው ደሞዝ የዚያኑ ያህል በደርግ ዘመን ይከፈለው ከነበረው 65 ጊዜ እጥፍ እንዲያድግ ተደርጓል ወይ ካላችሁ እንኳን 65 ጊዜ የብዙዎቹን የሥራ አይነቶች አንድ ጊዜ እጥፍ እንኳን አላደገም። በመሆኑም ጫናው በዚህ መከረኛ ሕዝብ ላይ ከዘመን ወደ ዘመን እየተደራረበ መጥቶ እጅግ ከከባዱ ሊጫነውና ወፍ እንደቆመችበት ቄጠማ በአፍጢሙ ሊደፋው አግብጦት ቁጭ ብሏል። ይሄ ለዚህ ድሃ ሕዝብ ምን ማለት ነው? ሊታመን በማይችልበት ሁኔታ የወያኔ ዘመን ብር የመግዛት አቅም በጣም አሽቆልቁሏል። አሁን ላይ የወያኔ 100 ብር ማለት ከደርግ ዘመን 65 ሳንቲም ጋር እኩል ይሆናል። አንድ በደርግ ዘመን የ1000 ብር ደሞዝተኛ የነበረ ሰው በደርግ ዘመን ይኖረው የነበረው ኑሮ ዛሬ ላይ ለመኖር ካስፈለገው ደሞዙ 65,000 ብር መሆን አለበት ማለት ነው። ነገር ግን ደሞዙ የኑሮ ውድነቱ የማሻቀቡን ያህል በተነጻጸረ መልኩ እንዲያድግለት ተደርጓል ወይ? የደርግ ዘመን የ1000 ብር ደሞዝተኛ አሁን ስንት ነው እየተከፈለው ያለው? ለምንድን ነው የኑሮውን ማሻቀብ ያክል እንዲያድግለት ያልተደረገው? ልዩነቱ የት ደረሰ? ማን በላው? ምርታማነት በሄክታር በቆዳ መሬት ከወትሮው በርካታ ጊዜ እጥፍ እንዳደገ ዘወትር ይለፈፋል። እውነቱ ይሄ ከሆነ ልዩነቱ የት ደረሰ? ሀገር ተለወጠችበት ወይ? በፍጹም። መሰረተ ልማቱ ቀርቶ የሀገሪቱ ባጀት የውጭ ገንዘብ ምድብ እንኳ ሳይቀር በእርዳታና ብድር የሚሸፈን ነው። ደርግ ከምዕራባውያን ጋር በነበረው ችግር ምክንያት በ17 ዓመታት ያገዛዝ ዘመኑ ያገኘው ብድርና እርዳታ ከጥቂት ሚሊዮን አላፋት የምታልፍ አልነበረችም። በወያኔ ዘመን ግን ከ40 ቢሊዮን፣ ልብ በሉ ሚሊዮን አላፋት አይደለም ያልኩት፣ ቢሊዮን ብልፍ በላይ ዶላር ብድርና እርዳታ ተገኝቷል። ይሄ ገንዘብ የት ደረሰ? ምን ተሰራበት? ከሀገር ውጭ ዜጎች የሚልኩት ገንዘብ በአመት ከ3 ቢሊዮን በላይ እንደሆነ ይነገራል። ይህ ከፍተኛ የውጭ ምንዛሪ የት ነው የሚገባው? ምን ተሰራበት? ከፍተኛ የጥራት ችግር የሚታይባቸውና ከዚያም የተነሳ ሀገር ላልተጠቀመችበት በትውልደ ትውልድ ተከፍሎ ለማያልቅ እጅግ ከፍተኛ ዕዳና ለድርብርብ ኪሳራ ጉዳት ከምትዳረግ መሰረተ ልማት ተብዬዎቹ ከመሰረታቸው አለመሰራታቸው ይሻል እንደነበር ለሚታመንባቸው መሰረተ ልማቶች ሊወጣ የሚችለው ወጪ አነስተኛ በሆነበት ሁኔታ ቀሪው በብድርና እርዳታ በዜጎች መልክ remittance የተገኘው ከፍተኛ ገንዘብ የት ደረሰ? ምን በላው? እነኚህ ሁሉ ቀደም ሲል ያልነበሩ ገቢዎች ሁሉ ካሉ ታዲያ ኑሮው ከህዝቡ አቅም በተጻራሪ እንዲህ ሊንጫረር የቻለው ልዩነቱ የት ስለገባ ነው? የአስተዳደር ችሎታ ከማጣት ባክኖ ነው? ተዘርፎ ነው? ምን ሆኖ ነው? መልሱ ሁለቱም ነው። የሚበዛው ውንብድና ሃይ ባይ አጥፍቶ ተዘርፎ ሲሆን ቀሪው ደግሞ የአስተዳደር ችሎታ ከማጣት ባክኖ ነው። ባልበላበት ዕዳ ከፋዩ ታዲያ ማን ሆነ? ህዝቡ። ለዚህ ነው ህዝቡ ገቢው ወይም ደሞዙ የኑሮ ውድነቱን ያህል ተስተካክሎ እንዲያድግለት ያልተደረገው ወይም የትናንቱ የኑሮ ርካሽነት ዛሬም ላይ ሊያገኘው ያልቻለው። ለዚህ ነው እድገቱ ስልጣን የያዘው የዘራፊው ቡድን ህገወጥ የንግድ ድርጅቶችና የተሟሳኝ ባለሀብቶች እንጂ የሀገሪቱ የህዝቧ ሊሆን ያልቻለው። ሲጀመር ከዓመታት በፊት እንደተናገርኩት ብድርና እርዳታን ብቸኛ ምንጩ መሰረቱ ያደረገ እድገት እድገት ሊባል አይችልም። ልማቱና እድገቱን ልማት ነው እድገት ነው ለማለት ከብድርና እርዳታ ተላቆ ከሀገሪቱ ኢኮኖሚ በመነጨ አቅም መገንባትና መልማት ሲቻል ነው እድገት ነው ለማለት የሚቻለው። አምና ነው አንድ የሬዲዮ የነጋሪተ ወግ የመዝናኛ ዝግጅትና የማስታወቂያ ድርጅት ባለቤት የሆነ ሰው በዚያው በአየር ሰዓቱ ምን ሲል የሰማሁት መሰላችሁ? እኛ በልጅነታችን ጫማችን በረባሶ ግፋ ቢል ሸራ ጫማ ነበር የምናደርገው። ምግባችን ደግሞ ከሽሮ አታልፍም ነበር። ዛሬ ግን የእኛ ልጆች ከጫማም ጫማም መርጠው የሚያደርጉና ሳያረጅ የሚጥሉ ምግባቸውም የፈረንጅ ምግብ ነው። ይሄ ያለንበት ዘመን ከበፊቱ ምን ያህል የተሻለ እንደሆነ የሚያሳይ ይመስለኛል ሲል ተናገረ።
እሱ ያየው የራሱን መለወጥ ነው። የተለወጠው በረባሶ ይጫማና ሽሮ ይመገብበት በነበረበት ገቢ መስሎታል። የእሱ ወላጆች በዚያ ዘመን የነበራቸውን ተመሳሳይ ገቢ ዛሬ ላይ ያሉ ሰዎች ወይም የእሱ ወላጆች በነበሩበት የኑሮ ደረጃ ላይ ዛሬ ያሉ ወላጆች ለልጆቻቸው በረባሶ ወይም ሸራ ጫማ ማስጫማትና ሽሮ መመገብ አቅቷቸው ልጆቻቸውን በባዶ ሆዳቸው ትምህርት ቤት እያላኩ ልጆች በየትምህርት ቤቱ ራሳቸውን ስተው እየወደቁ እንደሆነ የሰማ አልመሰለኝም። ያ የእሱ የልጅነት ዘመን ግን እንዲህ እንደ ዛሬው ዘመን ልጆች ከመራባቸው የተነሳ በየትምህርት ቤቱ ራሳቸውን እየሳቱ የሚወድቁበት ዘመን አልነበረም። ከጥቂት ዓመታት በፊት ህዝቡ ገቢውና ኑሮ ፈጽሞ ካለመጣጣሙ ወይም ገቢው ወር ለመድረስ አይደለም ለሳምንት እንኳ የማትበቃ ከመሆኑ የተነሳ እንዴት ነው ግን የምትኖሩት ከወር ወር የምትደርሱት እየተባለ ለሚጠያየቀው ጥያቄ እኔ እንጃ በአስማት ነው መሰል የምኖረው እያለ በመመለስ ይቀልድ ነበር። ይህ እንግዲህ የኑሮ ውድነቱ እንዲህ እንደ ዛሬው ሳይንጫርር ጥቂት ቀደም ባሉት ዘመናት ነው። ያኔ በአስማት የተባለ ዛሬ በምን እንበል? በዚህ ሰዓት እኮ ህዝቡ የምር በቀን አንዴም መመገብ አቅቶታል። ይሄ ህዝቡ የግዱን እንዲሸከመው እየተደረገ የመጣውን አግባብ ያልሆነ የኑሮ ጫና ሸክም ከዚህ በኋላ ሊሸከም ቢል እንኳ የመሸከም አቅም ይኖረዋል ወይ ያልን እንደሆነ ህዝቡ የትኛውንም አይነት የኑሮ ውድነትና ጫና መሸከም የሚያስችል ገደብ የለሽ አቅም ባለቤት አይደለምና የማንኛውም አካል አቅም የተወሰነ ነውና በዚህ ምክንያት ከዚህ በኋላ ህዝቡ የሚጫንበትን አግባብነት የሌለው ወይንም አግባብነት የሌለው ማለቴ ግሽበቱ ተፈጥሯዊ ያልሆነ በአገዛዙ የሚፈጠር እንደሆነ ስለማምንና ስለማውቅም ነው። አገዛዙ በራሱ ችግር ምክንያት የሀገሪቱ ምጣኔ ሀብት ሲቃወስበትና አቅም ሲያጥረው ፍጹም ኃላፊነት በጎደለው ሁኔታ የሀገሪቱ ኢኮኖሚ ወይም ምጣኔ ሀብት ሊሸከመው ከሚችለው በጣም በዘለለ ደረጃ ገንዘብ በገፍ እያተመ ገበያው ላይ በመርጨት ያጋጠመውን ጫናና ችግር ከራሱ አውርዶ ህዝቡ ትከሻ ላይ በመጫን ህዝብ እንዲከፍለው ዕዳውን እንዲወጣ ሲያደርግ በተደጋጋሚ አስተውያለሁና ነው አግባብነት የሌለው ማለቴ። ብር ዋጋ እያጣ የመጣው በዚህ ምክንያት ነው። ያው እንደምታውቁት የወያኔ ተፈጥሯዊ አስተሳሰብ ቻልኩበትም አልቻልኩበትም በእኔ ስትገዢ ትኖሪያለሽ፣ ይዘሽ መቀመቅ እወርዳለሁ እንጂ ሌላ አማራጭ እንዳትሞክሪ ቀርቶ እንዳታስቢ ፈጽሞ አልፈቅድልሽም የሚለው እጅግ ጤናማ ያልሆነ የራስ ወዳድነት አስተሳሰብና የኔ ከሞትኩ ሰርዶ አይብቀል አስተሳሰብ ነው እንጂ አይ በቃ አስተሳሰቤ ሊሰራ አልቻለምና አላዋጣምና በእኔ ምክንያት ሀገርና ሕዝብ መጎዳት ስለሌለባቸው ሌላው የሆንለት እንደሆነ እሱ ደግሞ ይግባና ይሞክረው ቦታውን ልልቀቅ የሚል ቅንና ኃላፊነት የተሞላበት አስተሳሰብ ፈጽሞ የለውምና እናም ሕዝቡ ያለው አቅም ከዚህ በኋላ የሚጣልበትን አግባብነት የሌለው የኑሮን ጫና ሸክም መሸከም እንደማያስችለው በተለያዩ መንገድ እየገለጸ በመሆኑ ከዚህ በኋላ የሚጨመርበት የኑሮ ጫና ሸክም ሁኔታውን ገልባብጦ የነገሩን መቋጫ ሊፈጥር እንደሚችል መገመት በጣም ቀላል ይመስለኛል። ወገኖቼ በዚያም ሆነ በዚህ መጨረሻው ደርሷል። ድል ለኢትዮጵያ ሕዝብ፣ ኢትዮጵያ ለዘላለም ትኑር። አምሳሉ ገብረ ኪዳን አርጋው። ቀጣይ ዝግጅታችንን እንድትከታተሉ ጋብዛለሁ። ይህ የአማራ ድምጽ ራዲዮ ነው።
እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርን ብያለሁ። እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርን ብያለሁ። ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ትንሽን አልቻልኩም ምን ልሆን እኔ ለእኔ አልሆንኩም። ንትርክ ነው እንጂ ካንቺ ምን ተረዳው? አልቻልኩም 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 ተጎዳው ከስራ ስገባ በመቆጣት ፋንታ ልቤን ደስ እንዲላት አሳይኝ ፈገግታ። እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርም ብያለሁ። እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አርም ብያለሁ። ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ንዝንሽን አልቻልኩም ምን ልሆን እኔ ለእኔ አልሆንኩም።
እንደምናመሻችሁ። የምናቀርበው ጽሁፍ ከሞረሽ ወገን የአማራ ድርጅት ያገኘነው ሲሆን በመረጃ የተደገፉ መሆኑን ስንገልጽ ከሕግ አኳያ ወደፊት ወንጀሉን የፈጸሙ ግለሰቦችን ለፍርድ ለማቅረብ በሚደረገው የፍርድ ሂደት ሲባል መረጃዎችን እንደማናቀርብ አድማጮቻችን እንዲረዱልን እየጠየቅን በመግለጫ መልክ የወጣውን ብቻ ነቅሰን እናቀርባለን። ዓላማውም ለምን የአማራው ነገድ ሞረሽ ወገኔ ብሎ መሰባሰብ እንዳለበት አስፈላጊነቱን ማሳወቅና ማስተማር፣ በአማራው ነገድ ላይ የደረሱ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ፣ ስነልቦናዊና ሰብአዊ ጥቃቶች ምን እንደሆኑ አስተማሪነት ባላቸው መልኩ ማቅረብ ሲሆን ይህ በጽሁፍ በቃለ መጠይቅና በውይይት መልክ የሚቀርብበት ዝግጅት ነው። ለዛሬ የምናቀርብላችሁ ሚያዝያ 13 2005 ዓ.ም የወጣ ጽሁፍ ሲሆን ይህም ህወሓት በአማራው ነገድ ላይ የጠለቀና የመረረ ጥላቻና የፈጸማቸውን ግፎች በትንሹ የሚያስረዳና በውጭ ሀገር የሚገኘው የአማራ ተወላጅ ምን ማድረግ እንደሚችል የሚያሳይ ነው። ይህንን የምናደርግበት ምክንያት በወቅቱ በደል የተፈጸመባቸውን የአማራ ነገድ ተወላጆችን ያልረሳናቸውና በደሉም ለትውልድ በታሪክነት እንዲቀመጥ ሲሆን በዋነኛነት ግን ይህን ወንጀል የፈጸሙ ግለሰቦችም ሆኑ ቡድኖች ጊዜ ሲፈቅድ በሕግ እንደምንፋረዳቸው እንዲያውቁትና ለእንደዚህ አይነቱ በደል የተጋለጠውን የአማራ ነገድ ከምንጊዜውም በላይ ራሱን እንዲያደራጅና የሚደርስበትን የዘር ማጥፋትና የዘር ማጽዳት ወንጀል አውቆ ራሱን ከፈጸመው ጥፋት መከላከል እንዲችልና ዘለቄታዊ ሕሊናውን እንዲያስጠብቅ እንዲሁም ማንነቱን ከኢትዮጵያዊነት ጋር አቆራኝቶ እንዲደራጅ ነው። ውድ አድማጮቻችን፣ ቀጥሎ በሚቀርብላችሁ ፕሮግራም ላይ ለመወያየትም ሆነ ሀሳብ ለመስጠት የምትፈልጉ እንዲሁም ከዚሁ ዝግጅት ጋር ተያያዥ ወይም ተጨማሪ መረጃዎች ካላችሁ የአማራ ድምጽ ራዲዮን ዝግጅት ክፍል በስልክ ቁጥር አሜሪካ ማለት ነው 1-334-497-0968 ወይም በኢሜይል yeadimts@gmail.com መልእክታችሁን ማስቀመጥ የምትችሉ መሆኑን በቅድሚያ በትህትና እያሳወቅን ወደ ዝግጅቱ መራችኋለሁ። ሞረሽ ለምን?
ሞረሽ ወገኔ የአማራ ድርጅት እሁድ ሚያዝያ 13 ቀን 2005 ዓ.ም ቅጽ 1 ቁጥር 15። የትግሬ ናዚዎች አዋጅ፣ አማራን ከምድረ ገጽ እናጠፋለን። አንደኛ፣ ናዚዝም በጀርመን ፋሺዝም በጣሊያን ቢቀበሩም በኢትዮጵያ ትንሳኤ አግኝተዋል። ናዚዝምና ፋሺዝም በአውሮፓ እንዲያቆጠቁጡ ምክንያት የሆናቸው አንድ አይነት መንስኤ ብቻ ነበር ብሎ ለመደምደም ያስቸግራል። ሆኖም ጀርመን በአንደኛው የዓለም ጦርነት በተባበረው የእንግሊዝና የፈረንሳይ ኃይል ተደቁሳ ወራ ከያዘቻቸው የቅኝ ግዛቶቿ በተጨማሪ ከራሷም ግዛት እንድታጣ በመደረጉ እንዲሁም ጦርነት መቀስቀሷ ምክንያት ተደርጎ ለአሸናፊዎቹ ለእንግሊዝና ለፈረንሳይ እንድትከፍል የተገደደችው የጦርነት ካሳ ቁልቁል ኢኮኖሚዋ መቀመቅ ከቶት ስለነበር በጀርመኖች ዘንድ ተጠቃን፣ ተዋረድን፣ የኛ የነበረውን አሳጡን የሚል ቁጭት እንዲፈጠር አድርጎ ነበር። ስለዚህ አዶልፍ ሂትለርና የፖለቲካ አጋሮቹ ያንን የጀርመንን ሕዝብ ቁጭት፣ የተከሰተውን ኢኮኖሚያዊ ችግር፣ እርሱንም ተከትሎ በጀርመን ሕዝብ ላይ የደረሰውን የተመሰቃቀለ የማህበራዊ ሕይወት ቀውስ በፈጣንና በአስተማማኝ የጀርመን ብሔረተኝነት መፍትሄ ለመስጠት እንደሚችሉ ከፍተኛ ፕሮፓጋንዳ ማዝነብ ጀመሩ። በቤኔቶ ሙሶሊኒ ይመራ ለነበረው ለጣሊያን ፋሽስቶች አነሳስም አመቺ ሁኔታ የፈጠረላቸው ከሮም አገዛዝ በኋላ በታሪክ ለመጀመሪያ ጊዜ እንደ አዲስ ከተዋቀረችው የኢጣሊያ ሪፐብሊክ አመሰራረት ጀምሮ የዘለቀው ኢኮኖሚያዊና ማህበራዊ ምስቅልቅል ሲሆን ያም ፈጣን ለውጥ እናመጣለን ለሚሉ አጭበርባሪ ፋሽስቶች የተመቻቸ የፖለቲካ ድባብ መፍጠሩ አልቀረም። ናዚዝምና ፋሽዝም በሁለት የተለያዩ የአውሮፓ ሀገሮች ተፈጥረው በሁለት የተለያዩ ስያሜዎች ቢጠሩም መገለጫ ባህሪዎቻቸው ተመሳሳዮች ናቸው። ናዚዝም ሆነ ፋሽዝም የፓርላማ ዲሞክራሲን አይቀበሉም። ለእነርሱ ብሔርተኝነት የሚገለጸው በዘር ወይም በጎሳ ወይም በነገድ ላይ በተመሰረተ መስፈርት ላይ ስለሆነ የርዕዮታቸው መሰረት ሁሉ ዘረኝነት ነው። ለናዚዎችና ለፋሽስቶች የቡድን ማለትም የጎሳ ወይም የነገድ መብት ከሁሉም መብቶች በላይ ስለሆነ የግለሰብ መብት ስፍራ የለውም። በተለይ ደግሞ ናዚዎች ምርጥ የሆነውን የአርያን ዘር ነን ብለው ስለሚያምኑ ዘራቸውን ከሌላው ዘር ሳያቀላቅሉ ማራባት መርኋቸው ነበር ነው። ናዚዎች ለፖለቲካ ግባቸው መቀስቀሻ ጸረ አይሁዳዊነትን ዋና መፈክራቸው ስለነበር ከ6 ሚሊዮን የማያንሱ አይሁዶችን በአሰቃቂ ሁኔታ በግፍ ጨፍጭፈዋል። ለፋሽስት ጣሊያኖች ዋና ጠላታቸው ኢትዮጵያዊ በተለይም ደግሞ አማራ የሚባለው ዘር ስለነበረ ኢትዮጵያን በወረራ በያዙበት 5 ዓመታት ጊዜ ውስጥ ከ1 ሚሊዮን የማያንሱ ኢትዮጵያውያንን በመርዝ ጋዝ፣ በቦምብ፣ በመጥረቢያ፣ በእሳት በማጋየትና በሌሎችም አሰቃቂ መንገዶች ጨፍጭፈዋል። በታሪክ ተመዝግቦ እንደሚገኘው በፋሽስት ጣሊያኖች በብዛት የተጨፈጨፉት አማሮች ነበሩ። ናዚዎችና ፋሽስቶች በነጻ ገበያ መርሆ የሚመራ ኢኮኖሚ ስርዓት አይቀበሉም። ስለዚህ የመሰረቱት የኢኮኖሚ ስርዓት በዘር ትስስርና በስውር ሴራ ላይ የተመሰረተ የፋይናንስ ካፒታሊዝምን የጀርባ አጥንት አድርጎ የሚያንቀሳቅስ የማፊያ ካፒታሊዝም ነበር። በፖለቲካ አመለካከታቸውም ዜጎቻቸውን ለፍጹም አምባገነናዊ አመራር ታዛዥ የሚያደርግ ስርዓት ያራምዳሉ። ስለሆነም የሊበራል ዲሞክራሲንም ሆነ በተጻራሪ የቆመውን የግራ ርዕዮተ ዓለም ኮሚዩኒዝምን አምርረው የሚጠሉና የሚታገሉ ነበሩ ናቸው። ሁለቱም እኒህን የርዕዮተ ዓላማቸውን ምሰሶዎች ያቆሙት ውሸት ሲደጋገም ወደ እውነት ይጠጋል በሚሉት የቅጥፈት ፕሮፓጋንዳ መሰረት ላይ ነበር። ከላይ የተዘረዘሩትን ለሚመለከት የትግሬ ወያኔዎች ቀዳሚውን የርዕዮተ ዓለም መሰረታቸውን ያገኙት ከጀርመን ናዚዎችና ከጣሊያን ፋሽስቶች መሆኑን ለመገንዘብ ይችላል። ለትግሬ ወያኔዎች ሁለተኛው የርዕዮተ ዓላማቸው መሰረት ደግሞ የኮሚዩኒዝም አመለካከት ነው። አንድ ጤነኛ አእምሮ ያለው ሰው እንዴት ተደርጎ እኒህን ሁለት ፍጹም ተጻራሪ የሚመስሉ ርዕዮቶችን አንድን የፖለቲካ እንቅስቃሴ ለመምራት በተጣመረ ሁኔታ መርሁ አድርጎ መቀበል ይችላል ብሎ ሊጠየቅ ይችላል። ተገቢም ጥያቄ ይሆናል። መልሱ ደግሞ የትግሬ ወያኔዎች በሚሄዱበት አቅጣጫ ከተሄደ ይቻላል ነው። ለዚህ እንዲረዳ የትግሬ ወያኔዎች የመጀመሪያውን የ1968 ዓ.ም ማኒፌስቶ በከፊል መመልከቱ ይጠቅማል። የቀድሞው ተጋድሎ ሐርነት ህዝቢ ትግራይ ተሃህት፣ የአሁኑ ህዝባዊ ወያኔ ሐርነት ትግራይ ህወሓት ወይም በተለምዶ አጠራሩ ወያኔ በ1968 ዓ.ም ባወጣው ማኒፌስቶ በግልጽ እንዳሰፈረው ትግራይ አክሱም እስከወደቀችበት ጊዜ ድረስ የአክሱም መንግስት እየተባለች ትጠራ ነበር። አክሱም ከወደቀች በኋላ ራሷን በማስተዳደር ለብዙ ጊዜ ብትኖርም ቅሉ አልፎ አልፎ በአካባቢዋ ለነበሩት ነገስታት ግብር መክፈሏ አልቀረም። በአጼ ዮሐንስ ዘመነ መንግስት ኃይሏ በርትቶ በአካባቢዋ የነበሩትን ነገስታት በቁጥጥሯ ስር አውላ ነበር። ይሁን እንጂ አጼ ዮሐንስ ከሞቱ በኋላ በዳግማዊ ምኒልክ አማካኝነት ትግራይ በሸዋው ማዕከላዊ ግዛት ስር ወደቀች። ከዚህ ጊዜ በኋላ ነው የአማራው የመሳፍንት ቡድንና ተከታዮቹ የትግራይን ነጻነት ገፈው የህዝቧን አንድነት ያናጉት። ግልጽና ስውር በሆኑ ዘዴዎችም ወይም ሸዋዊ ዘይቤዎች የትግራይ ህዝብ በድንቁርና፣ በበሽታ፣ በረሃብ አዘቅት ውስጥ እንዲሰምጥ ያደረጉት። በተለይም ትግሬነቱን በፍጥነት እንዲክድና ያለ ውድ በግድ አማራ ለማድረግ ያልሞከሩትም ዘዴ ባይኖርም መሬቱም ተቆራርሶ ስለተወሰደበትና የተደራረበ ጭቆና ስለደረሰበት አገሩን ጥሎ ተሰደደ። በአጠቃላይ በአሁኑ ጊዜ ትግራይ ነጻነቷን የተገፈፈች፣ መሬቷ ተቆራርሶ የተወሰደባት፣ የተወሳሰበና ችግር የደቆሰው ህዝብ የሚኖርባት ጭቁር ብሔር ነች። ከገጽ 5 እስከ 6። ሀ ራስን መጣል ወይም dehumanization። ከቀን ወደ ቀን እየተባባሰ የሚሄደው የኢኮኖሚ ብዝበዛ በሰፊው የትግራይ ህዝብ ላይ ድህነት፣ ረሃብና ውርደት እየተደጋገመ እንዲደርስ አድርጓል። በተጨማሪም የትግራይ ህዝብ ለረጅም ዘመን ሰብአዊና ፖለቲካዊ መብቱን ተነፍጎ ሲጠላና ሲናቅ እንዲሁም አድሎ ሲፈጸምበት ቆይቷል። ይህም በደል ጨቋኟ የአማራ ብሔር ሆነ ብላ እንደ መንግስት መመሪያዋ አድርጋ ስትሰራበት የቆየች ሲሆን ፋሽስታዊ ደርግም በባሰና በመረረ መንገድ ቀጥሎበታል። ከዚህም የተነሳ ሰፊው የትግራይ ህዝብ ኑሮ እንዲቆረቁዝ ተደርጓል። በዚህ ምክንያት የስራ ማጣት ችግር፣ ሽርሙጥና፣ ስደት ከማስከተሉም በላይ ራስን መጣልና መንከራተት የትግራይ ህዝብ ዕለታዊ ተግባር ሆኖ ይገኛል። ስለሆነም ህዝቡ ተጠርጣሪና የተጠላ እንዲሆን በመደረጉ በህብረት መኖር የማይቻል ሆኖ ይገኛል። ገጽ 15። የህብረተሰቡ ወደ ኋላ መቅረትና እረፍት ማጣት። ሰፊው የትግራይ ህዝብ ስራ አጥቶ በሽርሙጥናና በስደት ወዘተረፈ ብቻ ሳይሆን በረሃብ፣ በድንቁርናና በበሽታ እየተሰቃየ ይኖራል። እነዚህም ችግሮች ወንጀል እንዲፈጽም ይገፋፉታል። ለችግሩ መሰረታዊ ምክንያት ኢምፔሪያሊዝምና ባላባታዊ ስርዓት ይሁኑ እንጂ ጨቋኟ የአማራ ብሔር የምታደርገው የኢኮኖሚ ብዝበዛና የፖለቲካ ጭቆና ታክሎበት ነው። ከዚህም በላይ የሚያኮራው የህዝባችን ታሪክ፣ ባህልና ቋንቋ እንዲዳከምና ተዳክሞ እንዲጠፋ ወይም የአማራ ብሔር የገዢ መደብ ጥቅም እንዲጠበቅ የ3000 ዓመት ታሪክና ባህላችን መመኪያቸው መፎከሪያቸው ሆኖ ይገኛል። ይህ የታሪክ ስርቆት በአንድ በኩል የአማራው ብሔር መፎከሪያ ሲሆን፣ በሌላው በኩል ደግሞ የሰፊ የትግራይ ሕዝብ ታሪክ እንደሌለው ሕዝብ እንዲያስቆጥሩ የተደረገ የመንግስት መመሪያ ነው። ቢሆንም የትግራይ ሕዝብ ቂሙንና ተቃውሞውን በቁጣና በጥላቻ በብዙ መንገድ ደጋግሞ ገልጿል። ይሁንና ይህንን የመሳሰሉ አድሃሪ ድርጊቶችን አሁን ያለው ፋሽስታዊ መንግስትም ስለቀጠለበት ሰብአዊ ክብሩና መብቱ እስኪመለስለት ድረስ ሰፊው የትግራይ ሕዝብ ትግሉን አያቋርጥም። ጨቋኟ የአማራ ብሔርም ጭቆናዋን እስካላቆመች ድረስ ህብረተሰባዊ እረፍት አታገኝም። ገጽ 15 እስከ 16። ሀ ዓላማና ስራው። የትግራይ ህዝብ ብሔራዊ ትግል ጸረ አማራ ብሔራዊ ጭቆና፣ ጸረ ኢምፔሪያሊዝም እንዲሁም ጸረ ንዑስ ከበርቴያዊ ጠጋኝ ለውጥ ነው። ስለዚህ የአብዮታዊው ትግል ዓላማ ከባላባታዊ ስርዓትና ከኢምፔሪያሊዝም ነጻ የሆነ የትግራይ ዲሞክራሲያዊ ሪፐብሊክ ማቋቋም ይሆናል። ገጽ 18። ስለሆነም ወያኔ የተመሰረተበት ዓላማና ተልእኮ ከላይ በድርጅቱ ማኒፌስቶ በግልጽ የሰፈረው አቋሙ ነው። ወያኔዎች ተዋጊዎቻቸውን ከሚቀሰቅሱባቸው መፈክሮች ገረብ ገረብ ትግራይ መቃብር አምሐራይ የሚል ይገኝበታል። ትርጉሙም የትግራይ ተራሮች የአማራ መቀበሪያ ይሆናሉ ማለት ነው። ስለዚህም ዛሬም አማሮችን በነገዳቸው ለይቶ መፍጀት ከዚህ የትግሬ ወያኔዎች የትግል መገለጫ የመነጨ ግቡም የአማራን ነገድ ከምድረ ገጽ ማጥፋት እንደሆነ ምንጊዜም ሊዘነጋ አይገባም። 2. የአማራ ህዝብ ሰቆቃና ህልውናን ለመካድ የአማርኛ ቋንቋ ተናጋሪዎች ብሎ ማደናገር። ሰሞኑን ከጎልማሶቹ የህብረ ብሔር ፖለቲካ ድርጅቶች ጀምሮ እስከ ጨቅላዎቹ የኢትዮጵያ ፖለቲከኞች ድረስ እየተቀባበሉ በሚያቀርቧቸው መግለጫዎች ላይ የአማርኛ ቋንቋ ተናጋሪዎች ከጉራፈርዳና ከቤኒሻንጉል ጉሙዝ ክልሎች ተፈናቀሉ የሚል አዝማች ቃል አላቸው። ለመሆኑ አማራ የሚባል ነገድና ህዝብ የለም ወይ? የትግሬ ወያኔዎችና ተባባሪዎቻቸውስ በአማራ ህዝብ ላይ የሚፈጽሙት የዘር ማጥፋትና የዘር ማጽዳት ተግባር የለም? ችግሩንስ በዚህ መልክ አደባብሶ ማቅረቡና ማደናገሩ ለማን ደስ ይበለው ተብሎ ነው? የተፈናቀሉትን የአማርኛ ቋንቋ ተናጋሪዎች ከሆኑ እኮ አፈናቃዮቹና ጨፍጫፊዎቹም ሟቹ የወያኔዎቹ ጣዖት መለስ ዜናዊ፣ የደቡቡ የወያኔ ሎሌ ሽፈራው ሽጉጤ፣ በመተከልና በአሶሳ የወያኔ ጉዳይ አስፈጻሚ የሆነው አህመድ ናስር ጭምር አማርኛ ቋንቋን አቀላጥፈው የሚናገሩ የአማርኛ ቋንቋ ተናጋሪዎች ናቸው። ስለዚህ የአማርኛ ቋንቋ ተናጋሪዎች የሆኑት ሹሞች የአማርኛ ቋንቋ ተናጋሪዎችን አፈናቀሉ ለማለት ተፈልጎ ይሆን? በተቃራኒው ግን እኒህ የፖለቲካ ድርጅቶችና ፖለቲከኞች ወያኔዎች በሌሎች ነገዶች ላይ ለሚፈጽሙት የዘር ማጥፋት ወንጀል በስም ይሄ ነገድ ወይም ጎሳ በወያኔዎች ተጨፈጨፈ ብለው መግለጫ ያወጣሉ። ስለሆነም እኒህ በህብረ ብሔር ፖለቲካ እናምናለን የሚሉት ድርጅቶች በሚያወጡት መግለጫ ግልጽ በሆነ ቋንቋ አማራ የሚባል ነገድ የለም እስከሚሉ ድረስ መጠበቅ የለባቸውም። ምክንያቱም አሁን ለተጋፈጥነው ችግር መባባስ አንዱ ሰበብ የአማራ ነገድ የኢትዮጵያ ችግር ምንጭ እንጂ የችግሩ ሰለባ ሆኖ አያውቅም የሚለውና ላለፉት 40 ዓመታት የኢትዮጵያ የግራ ዘመም እንዲሁም ራሳቸው የህብረ ብሔር ፖለቲከኞች ነን ብለው የሚጠሩት በቀዳሚነት ሲያቀነቅኑት የቆዩት የፖለቲካ አመለካከት ያለማንም ሞጋች እንደወረደ በይሉኝታ ተቀባይነት አግኝቶ በመቀጠሉ ነው። የትግሬ ወያኔዎች እስከ ዛሬ በአማራው ላይ ምን አደረጉ? የትግሬ ወያኔዎች ገና ከጥንስሳቸው ጀምሮ ለአማራ ሕዝብ ያላቸውን ጥላቻ እና ያንንም የመረረ ጥላቻቸውን እስከ ዘር ማጥፋት በሚደርስ እርምጃ ከመግለጽ የቦዘኑበት ወቅት የለም። ይህ ያልተገለጸለት ሰው ቢኖር ከገሃዱ ዓለም ወጥቶ በተምኔታዊ የቅዠት ህዋ ውስጥ ራሱን የደበቀ ብቻ ነው። የትግሬ ወያኔዎች የአማራን ሕዝብ ላይ ከፈጸሟቸው አያሌ ከሆኑት ናዚያዊ ተግባሮቻቸው መካከል ዋና ዋናዎቹን አለፍ አለፍ እያሉ መጥቀስ ለማስታወስም ያህል ይረዳል። ገና ሲሸፍቱ በትግራይ ውስጥ ብቻ በሚንቀሳቀሱበት የመጀመሪያዎቹ 3 ዓመታት እነርሱ ቀዳሚ የዘር ማጽዳት ሰለባ ያደረጓቸው እዚያው ትግራይ ውስጥ በስራም ሆነ በሌላ ማህበራዊ እንቅስቃሴ ምክንያት ይኖሩ የነበሩትን አማሮች ነበር። እንዲያውም ከእነዚህ አማሮች መካከል አንዳንዶቹ ከትግሬዎች የተጋቡና የተዋለዱ ነበሩ። ለትግሬ ወያኔዎች ግን እኒያ ሰዎች አማራ ስለሆኑ መወገድ ነበረባቸው። ስለዚህ አንድ በአንድ በወረንጦ እየለቀሙ ጨፈጨፏቸው። ከ1971 ዓ.ም ጀምሮ ወያኔ ከትግራይ ወደ ጎንደር የመስፋፋት ጦርነት አድማሱን ሲያሰፋ የመጀመሪያ እርምጃውን በወልቃይትና ጠገዴ የሚኖሩ የጎንደር አማሮችን በጅምላ መፍጀት ነበር።
እስከዛሬ ምን ያህል የወልቃይትና የጠገዴ አማሮች እንደጨፈጨፉ በአሃዝ ለይቶ ለማስቀመጥ ቢከብድም ከ20 ሺዎች የሚቆጠሩ ከምድረ ገጽ እንደጠፉ፣ ከ70 ሺህ የማያንሱት ደግሞ ከጥንት አባቶቻቸው ርስት አፈናቅለው ስደተኛ እንዳደረጓቸው ይታወቃል። ወያኔዎች የጎንደር ግዛት የሆነውን የወልቃይት፣ የጠገዴና የጸለምት አካባቢዎችን የትግራይ ክልል ብለው ነጥቀዋል። በአካባቢውም ከተለያዩ የትግራይ አውራጃዎች ያመጧቸውን የራሳቸውን ዘር አስፍረውበታል። ስልጣን ከያዙበት ከግንቦት 1983 ዓ.ም ጀምሮ በመላ ኢትዮጵያ አማሮችን ነፍጠኞች፣ ትምክተኞች፣ አድሃሪዎች፣ ጨቋኞች፣ የትግራይ ሕዝብ ደም መጣጮች ወዘተረፈ እያሉ ከሀገራቸው አፈናቅለዋል፣ ጨፍጭፈዋል። በተለይም ከግብረ አጋሮቻቸው ከሻቢያ፣ ከኦነግና ከኦብነግ ጋር በመሆን በሐረርጌ ወይም በበደኖ፣ በሀብሩና ሌሎች ስፍራዎች፣ በአርሲ ወይም በአርባ ጉጉና ጢቾ፣ በወለጋ፣ በጅማ፣ በኢሉባቦር፣ በባሌ፣ በሲዳማ፣ በጌዲዮ፣ በወላይታ፣ በከፋ፣ በጉራ ፈርዳ፣ በመተከል፣ በአሶሳና በሌሎችም አካባቢዎች በመቶ ሺህ የሚቆጠሩ አማሮችን በአሰቃቂ ሁኔታ ፈጅተዋል። ከ1984 ዓ.ም ጀምሮ ብረት ማስፈታት በሚሉት ዘመቻ አማራው ሙሉ በሙሉ ትጥቁን እንዲፈታ ተደርጓል። በተለይም የአማራ ክልል ብለው በሰየሙትና አብዛኞቹ የአማራ ተወላጆች በሚኖሩበት አካባቢ ይህን ዘመቻ በበላይነት የመራው ኤርትራዊው በረከት ስምኦን ነው። ዛሬ ዛሬ የአማራ ተወላጅ እንኳ የጦር መሳሪያ ይቅርና በብረት ጅንፎ ያለውን ዱላ መያዝ ጦር መሳሪያ እንደመታጠቅ ተቆጥሮበት ራሱን ከትንሽ አውሬ የሚከላከልበት ዱላ እንኳን መያዝ አይችልም። ከ1985 እስከ 1987 ዓ.ም ባካሄዱት ሽፍታ ምንጠራ ብለው በሰየሙት ዘመቻ ከአማራው መካከል ንቃተ ህሊናቸው ከፍ ያሉትንና ለትግሬ ናዚያዊ አገዛዝ አይንበረከኩም ብለው የሚያስቧቸውን አማሮች እየለቀሙ አስረዋል፣ ደብዛቸውን አጥፍተዋል፣ ገለዋል። ከ1986 እስከ 1987 ዓ.ም አማራውን በሶስት መደቦች ከፋፍለው የወያኔ ኮር አባል፣ ተራ ዜጋ እንዲሁም ቢሮክራትና ፊውዳል ብለው መድበው መሬት አከፋፍለዋል። የመሬት ድልድል ሲያደርጉ በገጠሩ የአማራ ማህበረሰብ መካከል የመደብ ልዩነት በመፍጠር አማራው እርስ በርሱ እንዲፋጅ ሲያደርጉ፣ በተለይም ደግሞ አብዛኛውን አማራ የኢኮኖሚ አቅሙ የተዳከመና ፍጹም በድህነት የሚማቅቅ ምስኪን አድርገውታል። ከ1992 ዓ.ም ጀምሮ በምስራቅ ወለጋ ለዘመናት ይኖሩ የነበሩትን አማሮች የጦር መሳሪያ ታጥቃችኋል፣ የኦሮሚያን መሬት ለግላችሁ አድርጋችኋል፣ የኦሮሚያ የቦታ ስሞች የአማራ ስም አውጥታችኋል፣ የከብት ዝርፊያ ትፈጽማላችሁ፣ ደን ትመነጥራላችሁና የመሳሰሉትን ሰበቦች በመደርደር ከ12,000 የማያንሱትን አፈናቅለዋቸዋል። በመቶዎች የሚቆጠሩትን አማሮች ደግሞ የአካባቢው የወያኔ ሎሌ የሆኑት የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ወይም ኦህዴድ ታጣቂዎች ጾታና እድሜ ሳይለዩ በአሰቃቂ ሁኔታ ጨፍጭፈዋቸዋል። የተፈናቀሉት አማሮች ከነበሩበት ስፍራ ተባረው ጎጃም ክፍለ ሀገር አገው ምድር አውራጃ ውስጥ ጃዊ የሚባል እጅግ ሞቃታማና በወባ ወረርሽኝ በሚጠቃ ወረዳ እንዲሰፍሩ ተደርገው አብዛኞቹ በወባ ወረርሽኝ እንዲያልቁ ተደርገዋል። ከሚያዝያ 16 ቀን 2001 ዓ.ም ወዲህ ከአዲስ አበባና ከሌሎችም የኢትዮጵያ ክፍሎች የግንቦት 7 ንቅናቄ አባሎች ናቸው ተብለው ከታሰሩት ከ37 በላይ የሲቪል፣ የደህንነት፣ የፌዴራል ፖሊስና የወታደር እስረኞች መካከል አብዛኛዎቹ አማሮች ናቸው። በእኒህ እስረኞች ላይ የወያኔ መርማሪ ፖሊሶች ካደረሱባቸው ዘግናኝ ግርፋት አይነቶች መካከል የወንድ የዘር ብልት ማኮላሸት፣ በኤሌክትሪክ መጥበስ፣ ጥፍር መንቀል፣ ከባድ ድብደባ፣ በአስጨናቂ ሁኔታ በካቴና ጠፍሮ ማሰርና ከጣሪያ ላይ ማንጠልጠል፣ እንቅልፍ መከልከል፣ በረሃብና በውሃ ጥም ማሰቃየት፣ ጫካ ውስጥ ወስዶ ግድያ እንደሚፈጸምበትና ሬሳው ለአውሬ እንደሚጣል ማስፈራራት ይገኙባቸዋል። እኒህ እስረኞች በአካል የተሰቃዩት ሳያንስ እጅግ ቅስም ሰባሪ ዘለፋ ለመስማትም ተገደዋል። ከወያኔዎቹ አረመኔ ገራፊዎች ከሚወጡት ቃላት ውስጥ ትምክተኛ አማራ፣ ግም አማራ፣ ብስብስ አማራ፣ ሽንታም አማራ፣ ፈሪ አማራ፣ በኤድስ ቫይረስ የተበከለ ደም እንወጋሃለን፣ ከ50 ጋይንት አንድ አጋንንት ይሻላል፣ አንት ሆዳም ጋይንቴ፣ ዘርማን ዘርህን ቀሚስ አልብሰን የወጥ ቤት ሰራተኛ አድርገን እንገዛዋለን፣ አንተ ደመጣጭ ጎጃሜ እናቃጥልሃለን፣ ዘረ ቆሻሻ አማራ ወዘተረፈ የሚሉት ይገኝባቸዋል። እኒህ እስረኞች በወያኔው የጨረባ ፍርድ ቤት እስከ ሞት የሚያደርስ ቅጣት ተጥሎባቸዋል።
እነዚህን ሁሉ የትግሬ ወያኔዎች የአማራ ጭፍጨፋ ድርጊቶች ከራሳቸው አንደበትና ዘገባ ማረጋገጥ የተቻሉ ናቸው። በተለይም በ1999 ዓ.ም የትግሬ ወያኔዎች ባካሄዱት የህዝብ ቆጠራ አረጋግጠናል ብለው ለህዝብ ይፋ ባደረጉት መረጃ መሰረት ከ1989 እስከ 1999 ዓ.ም በነበሩት 10 ዓመታት ብቻ 2,500,000 አማሮች የደረሱበት አልታወቀም ብለዋል። በእርግጥ ይህ የአሃዝ አገላለጽ ግራ የሚያጋባ ሊመስል ይችላል። ነገር ግን በራሳቸው በወያኔዎች የታመነውን ጉዳይ ከማስተባበል ይልቅ ከጨፈጨፏቸው የአማራ ነገድ ተወላጆች መካከል ከዚህ ቁጥር ውስጥ ያልተካተቱት ምን ያህል እንደሆኑ ማጣራቱ ይበልጥ ትርጉም ይኖረዋል። አራተኛ፣ የእነርሱን የጥፋት እርምጃ ለመግታት እስከዛሬ ምን ተደረገ? ውጤትስ ተገኘበት ወይ? የትግሬ ወያኔዎችን አማራ የማጥፋት ዘመቻ ለመመከትና አማራውን ከፈጽሞ ጥፋት ለማዳን በድርጅት በታቀፈ ደረጃ ለመጀመሪያ ጊዜ ጉልህ እንቅስቃሴውን የመሩት ሟቹ መሪ ፕሮፌሰር አስራት ወልደየስ ነበሩ። ፕሮፌሰር አስራት የመላው አማራ ህዝብ ድርጅትን መአህድን በ1984 ዓ.ም ከትግል ጓዶቻቸው ጋር ሲመሰርቱ የአማራው ህዝብ በትግሬ ወያኔዎች የተጋረጠበትን ከምድረ ገጽ የመደምሰስ አደጋ በውል ተገንዝበው ነበር። ሆኖም ፕሮፌሰር አስራት የሚመሩት መአህድ ከውጭ በግልጽ በወያኔና በሻቢያ፣ ከውስጥ ደግሞ ስውር የሆነ መንገድ በወያኔ ተላላኪ ሰርጎ ገቦች የደረሰበትን ቡርቦራ መቋቋም አልቻለም። መአህድ በተመሰረተ 2 ዓመታት ባልሞላ ጊዜ ውስጥ ወያኔ ፕሮፌሰር አስራትን የጦር ቅስቀሳ አድርገሃል ብሎ ለእስር ዳረጋቸው። ከዚያም በእስር እያሰቃየ በሚሊዮን የሚቆጠሩ የሰው ልጆችን በማከም አልፎ ተርፎም የሕክምና ባለሙያዎችን በማሰልጠን ሰብአዊ ሕይወትን ለ40 ዓመታት ሲታደጉ የኖሩትን ታላቅ የሕክምና ሊቅ ሕክምና ነፍጎ በግንቦት 1990 ዓመተ ምህረት ለሞት አበቃቸው። ከፕሮፌሰር አስራት መታሰር በኋላ ለአማራው ሕዝብ ቋሚ ጠበቃ ሆኖ ጠንክሮ የሚታገል ድርጅት ለማፍራት አለመቻሉ ብቻ ሳይሆን የአማራው ጉዳይ ጉዳዬ ነው ብሎ በኃላፊነት የሚመራ ስብስብ እንኳን ለመፍጠር የሚደረጉ ጥረቶች ፍሬ አልባ ሆነው ቆይተዋል። ለዚህ ሰበብ ሆነው የሚቀርቡ ብዙ ምክንያቶች ቢኖሩም አንዱ የብዥታ ምንጭ የአማራው ልሂቃን ከራሳቸው ነገድ ህልውና ይልቅ በይስሙላ የህብረ ብሔር ፖለቲካ ጥልፍልፍ ውስጥ ተዘፍቀው የራሳቸውን ወገን ችግር ችላ በማለታቸው ነው። የሚያሳዝነው የአማራው ልሂቃን ራሳቸው ከገሃዱ ዓለም የኢትዮጵያ የፖለቲካ እውነታን አግልለው በሌሉ ተምኔታዊ የማህበራዊ ሳይንስ ፍልስፍናዎች ውስጥ ተጠምደው በትግሬ ወያኔዎች የሰቆቃ አገዛዝ ስር ለሚማቅቀው ለአማራ ወገናቸው ጠቃሚ አስተዋጽኦ ከማድረግ ተቆጥበዋል። ለአማራ ሕዝብ መከራ መራዘምና ለኢትዮጵያውያንም የወደፊት ተስፋ ማጣት ሌላው ምክንያት የፖለቲካ ልሂቃኑ የሚከተሉት ውል የለሽና ውጤት አልባ የትግል ስልት እንደሆነ ግልጽ ነው። በውጭ በስደት የሚኖሩት አማሮች ግማሾቹ በሰላማዊ ሰልፎች ጋጋታና በኢንተርኔት መድረኮች እርግማን ብዛት ብቻ የትግሬ ወያኔዎችን አገዛዝ መጣል ይቻል ይመስል ትኩረታቸውን በዚያ ላይ ወስነዋል። ግማሾቹ ደግሞ ወያኔን በትጥቅ ትግል እናስወግዳለን ብለው አጉል ተስፋ ያስጨብጡና በመሳሪያ ትግል የምንጀምረው በሻቢያ ድጋፍ ከኤርትራ መሬት በመወርወር ነው ይሉናል። በመካከሉ የኢትዮጵያ ሕዝብ ተስፋው ጉም መጨበጥ ሆኖበት ይበልጥ ግራ ተጋብቶ እንዲቀመጥ ተገዷል። በአገር ቤትም የሚገኙት የህብረ ብሔር ፖለቲካ አራማጆች ደግሞ ከወያኔ መሞዳሞዱ እንዳይቀርባቸው ስለ ትግል ስልታቸው የቃላት ጨዋታ ይዘዋል። ሲጀምሩ ሰላማዊ ትግል የሚል ቃል ይጠቀሙ ነበር። ወያኔ በ1997 ዓ.ም ምርጫ ከተሸነፈ በኋላ ደግሞ ከፊት ህጋዊ የሚል ቃል ጨምረው ህጋዊና ሰላማዊ ትግል እናካሄዳለን ይላሉ። ነገር ግን የትግሬ ወያኔዎች በሚገዟት በኢትዮጵያ ህጋዊነትም ሆነ ሰላማዊ ሁኔታ የለም፣ አይኖርምም። ስለሆነም የትግሬ ወያኔዎችን አገዛዝ ለማንበርከክ በመጀመሪያ በትግል ስልት ላይ ግልጽና ለውጤት የሚያበቃ አቋም መያዝ ያስፈልጋል። አምስተኛ፣ ምን መደረግ አለበት? የትግሬ ወያኔዎችን ናዚያዊ አገዛዝ ከስሩ መንግሎ ለመጣል በአገር ቤት ያለው ዋናው የህዝብ ክፍልና በውጭ በስደት የሚኖረው ኢትዮጵያዊ እንደሚኖርበት አካባቢ ተጨባጭ ሁኔታ መወጣት የሚገቧቸው ሚናዎች ለይተው ሊያውቁ ይገባል። ለምሳሌ አገር ቤት የሚኖረው ኢትዮጵያዊ በአገዛዙ የሚደርስበትን ጭፍጨፋ ለተባበሩት መንግስታት ድርጅትም ሆነ ለሌሎች ዓለም አቀፍ ድርጅቶች በአካል ቀርቦ ለማስረዳት አይችልም። ክስ ለመመስረትም አዳጋች ይሆንበታል።
ምክንያቱም ግልጽና የማያሻማ ነው። ወያኔ በሚገዛት በኢትዮጵያ እንዴት ተደርጎ እዚያው ኢትዮጵያ ውስጥ እየተኖረ በወያኔ ላይ ክስ ማቅረብ የሚቻለው? በውጪ በአንጻራዊ ነጻነት ውስጥ ያሉት ኢትዮጵያዊ ግን እንዲህ አይነቱን ኃላፊነት ለመወጣት ጊዜውም ገንዘቡም እውቀቱም አማራጩም አላቸው። በሌላ ወገን ደግሞ አገር ቤት ያሉቱ ህዝቡን በቃላት ጨዋታ ከሚያደነዝዙትና ራሳቸውንም ከፖለቲካ ትግሉ ጡረታ ባያወጡ ይበጃቸዋል። በግልጽ ቋንቋ እርባና ያለው የፖለቲካ ስራ መስራት ካልቻሉና በተቃዋሚነት ከሚቀጥሉ ድርጅቶቻቸውን ዘግተው ቢቀመጡ ቢያንስ የጥፋቱ ተባባሪ ከመሆን ይድናሉ። ለአማራው ህዝብ ብሶት ቆመናል የሚሉት ደግሞ ከትግሬ ወያኔዎች ወገን የሚደርስባቸውን ተጽዕኖ እጅግ የበረታ ፈተናቸውም ከባድ ነውና ያላቸውን ግልጽ አደረጃጀት እንደገና ሊያጠኑት ይገባል። የአማራን ነገድ ተወላጆች የሰቆቃ ዘመን ለማሳጠር እና የኢትዮጵያንም ዳግም ትንሳኤ እውን ለማድረግ እያንዳንዱ የአማራ ተወላጅ በቦታ፣ በጊዜ፣ በገንዘብ፣ በቁሳቁስ፣ በድርጅት፣ በአጠቃላይ በሁሉም በሚችለው መንገድ አስተዋጽኦ ማድረግ ይጠበቅበታል። ያለበለዚያ ግን የመከራው ዘመን መራዘሙ ብቻ ሳይሆን አማራው ከምድረ ገጽ እንደሚጠፋ በትግሬ ወያኔዎችና በተባባሪዎቻቸው ከተያዘው የዘር ማጽዳትና የዘር ማጥፋት ዘመቻ መገንዘብ ያስፈልጋል። አማራን ከፈጽሞ ጥፋት እንታደግ። ፈለገ አስራት የትውልዳችን ቃል ኪዳን ነው። ሞረሽ ወገኔ የአማራ ድርጅት።
በርቶ የማይታይ ጋን ውስጥ ያለ መብራት እንደ ተሳስ ራብ እንደ ሐምሌ ጥማት ኳላ አልፎ ያጁ ለእናትም አይገባት። አድገሽ ተመንድገሽ ስትደርሺ ከሰማይ ሽቅብ ያየሻቸው አንቺን ሲያዩሽ ከላይ በምኞት መንሳፈፍ በተረት ተረት ወግ ድህነትን ማገዝ ላማን ላይ በሰማይ ችግር አመደ በተስፋ ስንሰክር ስንት አስርት ነጎደ። የአገር ጋለሞታ የእናት ሾተ ላይ ጥሪቷ ተሟጦ ይዛ ባዶ ሙዳይ ተማልዳ ተማጽና ለፈጠራት ጌታ በዛ የስቃይ ምጥ የወለደሽ ለታ እሱም የእፉኝት ልጅ መንታ የሚተፋ ካብራኳ እንደወጣ ካይኗ የሚጠፋ። ፍሬ አልባ መኸርሽ ለዘመንሽ ፍርጃ በሆድሽ የቀረው ሲሆንብሽ ውርጃ የሀገር ኑሐሚን የሙት ወንዶች እናት ራብሽን ላይከላ የምራት ምጽዋት ቢታጠፍ አንጀትሽ በተሸራረፈ በድበል መሬትሽ አስመሳይ ባላገር ያልግመኛ ቀጥረሽ እንደ አረቄ ጥንስስ ያተክንሽ የዋጀ እንደ ወይራ ስንጥር ሊያጨስሽ ያወጀ እንጨቱን መረጠ ለሞፈር ቆረጠ። በከሱ በሬዎች በጠባብ ማነቆ ቀንበር ጫነባቸው በምራን አጣብቆ ሳይዋደድለት ትርፍሽን ጨበጠ እንደሚያስብልሽ ዘር ከዘር መረጠ። ንፍሮ ጣጅ ይመስል የሚያባርር ኩፍኝ እየሸነሸነ እያደለው በፍኝ ድንግል መሬትሽን ባጥቅ ባጥቅ አረሰ የተያያዘውን እያፈራረሰ የጠነከረውን በእንባሽ እያራሰ በራስ ይሉት ቋንቋ እያለሰለሰ ዘራው በመሬትሽ በግል ባለባብሶ አዝመራሽ ቀጭጮ እኩሉ አረም ለብሶ የእሸት መኸሩ አልፎ ከዝንጀሮ ተርፎ በወጉ ሳይለይ ምርቱ ከገለባ እኩሉን ሰብስበው እኩሉን ባይገባ ከቁናሽ ላይ ፈጭተው ከቋትሽ ውስጥ ጠርገው እንደ ድካም ጉዞ ሲቀርቡ እንደሚርቅ እንደ ጿሚ ንክር ሰርክ እንደሚናፍቅ እንደ ህልም እንጀራ እንዲያ እንደሚያሳቅቅ ራቡ ሲከፋ ቀርቦ ሊገነፋ ገላፈርሽ ቢቀር ባይወጣ ሙሽቱ ደወል ባይቀባም ባይነባም ጩኸቱ ማቶት ያላገኘው የሸክላሽ ማሰሮ ለአገር የሚደግስ ሰታቴሽ ተሰብሮ ጉልቻ ጎለቱ ግንድሽ ተማገደ ከምንጭሽ ለቀዱት ማፊያ ተጣደ። ከኮሸሽላ እንጨት ማማሰያ በጁ ጥሬ ጨው በርበሬ ሊጥም አዘጋጁ። የጉድ አገር ገንፎ በማያርፍ እጃቸው በልስ ያማስሉ የጓጎለው ላይፈርስ ከላይ ከላይ ሲሉ ጎርሶ ሳያጣጥም ጣም የሚያውቅ አሽትቶ የጠበቀ እንግዳሽ በልፍኝሽ ውስጥ ሞልቶ ከጓዳሽ የሚላስ የሚቀመስ ጠፍቶ እንደ ተራባሌ ጣልሽ ጎርምቶ። ሞረሽ እስኪ ላንጎራጉር ከማዶ ልጣራ ድምፄ ከተሰማ ካለፈው ያንጋራ የአገሬን ባለ እጅ ያልኩት ጥበበኛ ገላ አልታየውም ወይ እንዴት አርፎ ተኛ? ወዲህ የምጣድ ማድጋ የጋን ስብርባሪ ደጅ ቤቷ ሞልቶ ነዳይ ጦም አዳሪ እንዴት አንድ ይጠፋል የአገር ሸክላ ሰሪ። ወዲያ ሰደድ እሳት ለቀው ባልሰበሰቡት ዘር አብቦ እንዳያሸት የቀጣዩ መኸር ቡቃያ እንዳይታይ እያረረ ሲቀር ይህን የዘር ቋያ ይህን የአገር ቋያ ስር እየሰደደ ግዛት እያሰፋ አዳፍኖት ካለ ቀንም ቀን ከገፋ በረድ ካልወረደ እንዴት ነው የሚጠፋ? ሞረሽ ከላይ የታዘዘ ቢወርድም በረዶ ፍሙ ግን ይፋጃል በዘመን ስር ሰዶ። የምን ተስፋ መቁረጥ ጉሮሮ አይነቃም እጣራለሁ ገና ሞረሽ እለዋለሁ ድምፄን እስኪሰማ ካፋፍ ቆምና። እንዴት ደክማለሁ ከፍሎ እያቃጠለኝ መሄጃ አሳጥቶ እያንገበገበኝ በረመጥ ላይ ቆሜ እንዴት ዝም እላለሁ? የሚያራግብ ሳይሆን የሚያጠፋሻለሁ ከማማ ወጥቼ ሞረሽ ጮኻለሁ። ምናልባት አንድ ቀን እድሜም ቢገፋ ጥሬ ተሰምቶት ይንሰደድ ሊያጠፋ ይመጣ ይሆናል። ደከመኝ አልልም ቀን እስኪያልፍ ያለፋል። ህም እንዳልኩ ልጣራ ሆድ ከሀገር ይሰፋል። ሞረሽ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።